Line spacing ለምሳሌ በዚህኛው sentence እና በዚህኛው line of sentence መካከል ያለውን gap 1፣ 1.5 ወይም 2 ማድረግ ትችላላችሁ በ shortcut ማለት ነው። እሱን ለማድረግ just የምትፈልጉትን paragraph ወይም ደግሞ ሁሉንም select ማድረግ ከፈለጋችሁ just Control እና N ተጭነን select እናደርጋለን text ኣችን። Then Control plus 5ን እችኛዋን ፕረስ ስናደርጋት just ምን ያደርግልናል? 1.5 ያደርግልናል። እችኛዋን control እና ሁለትን በአንድ ላይ ፕረስ ስናደርግ 2 ያደርግልናል። ልክ እንደምታዩት gap ኡ በጣም እየሰፋ ነው ማለት ነው። ወደ አንድ ለመመለስ ችን control እና 1 ን ፕረስ እናደርጋለን። ስለዚህ ልክ እንደዚህ ፕረስ ስናደርግ ወደ ነበረበት ይመልስልናል ማለት ነው። ስለዚህ በዚህ መልኩ line of space ኡን for each sentence 1.5፣ 1 እንዲሁም 2 ማድረግ ትችላላችሁ። Quick lines ለምሳሌ ይሄኛውን paragraph እና ይሄኛውን paragraph መለየት ብፈልግ ወይም ደግሞ እዚህ ጋር line ኦችን ማስመር ብፈልግ እችኛዋ ወይም ደግሞ minus minus ዋን ሶስት ጊዜ press press and press, then ይሄኛውን enter ን press አድርገው ልክ እንደዚህ single line ያሰምርልኛል። ይሄ line bold እንዲሆን ከፈለግኩኝ ወይም ደግሞ bold አድርገው እንዲያሰምርልኝ ከፈለግኩ just shift ን ተጭናችሁ underscore ማለት ነው ወይም ደግሞ እችኛዋ minus ዋን ድጋሜ press press and press ሶስት ጊዜ ፕረስ ታደርጉና then አሁንም enter ን press ስታደርጉ ልክ እንደዚህ bold line ያሰምርላችኋል። Double line ማስመር ከፈለጋችሁ እኩል ይሆናል፣ እኩል ይሆናል and እኩል ይሆናል፣ እኩል ይሆናልን ወይም ደግሞ እዚህ ጋር ያለውን ሶስት ጊዜ ትጫኑና then enter ስትሉትኝ ልክ እንደዚህ double line ያሰምርላችኋል። Triple line ወይም ደግሞ በሶስት ማስመር ከፈለጋችሁ shift ን ተጭናችሁ እችን ሶስት ቁጥር ወይም ደግሞ እዚህ ጋር የ hash ምልክት ታያችኋለች። እሷን ፕረስ አድርጋችሁ ሶስት ጊዜ hash ን ትጽፋላችሁ። የኔ keyboard እንዳጋጣሚ ሆኖ እዚህ ጋር ይሄኛው ፕሬስ ሳደርግ ነው። ስለዚህ እችኛዋን hash symbol ወይም ደግሞ መሰላሏን ሶስት ጊዜ ከጻፋችሁ በኋላ ኢንተርን ስትጫኑ ልክ እንደዚህ triple line ኦችን ያሰምርላችሁ። በተጨማሪም dash line ማስመር ከፈለጋችሁ shift ንና እዚህ ጋር የ asterisk ምልክት አለች ወይም ደግሞ 8 ቁጥርን፣ እኔ keyboard ላይ ያለችው asterisk ሷ 8 ቁጥር ላይ ነው። ስለዚህ shift ና ይሄን ተጭኜ ሶስት ጊዜ እችን እጽፋለሁ። And then አሁንም ኢንተርን ስጫን dash line በዚህ መልኩ ያሰምርልኛል። ስለዚህ quick line ኦች ለብዙ ነገሮች ልንጠቀምባቸው እንችላለን። Bold የሆነ single line ማስመር ከፈለግን shift ን ተጭነን እችኛዋን ፕሬስ ማድረግ ነው፣ ወይም ደግሞ underscore ን ሶስት ጊዜ ጽፈን ኢንተርን መጫን ነው። Dash line ማስመር ከፈለግን shift ን ተጭነን እችኛዋን asterisk ሷን ሶስት ጊዜ ወይም ደግሞ 8 ቁጥርን ሶስት ጊዜ ፕሬስ እናደርጋለን። Then enter ን ስንጫን dash line ያሰምርልናል። በተጨማሪም triple line ኦችን ለማስመር ከፈለጋችሁ shift ና 3 ቁጥርን ወይም ደግሞ just እንደኔ keyboard ኣችሁ እዚህ ላይ በተቀመጠው ማይሰራላችሁ ከሆነ try and error እዚህ ጋር ፈልጋችሁ hash ዋን ወይም ደግሞ መሰላሏን ጥቅም ትችላላችሁ። Microsoft Word ላይ እያነበባችሁም ሆነ እየጻፋችሁ ያልገባችሁ word፣ phrase ወይም sentence ካለ ጎግልን ሳትከፍቱ እዛው ላይ search ማድረግ ትችላላችሁ። ወይም ደግሞ smart lookup የምንለው ለምሳሌ different galleries ይሄኛው phrase ካልገባኝ select አደርግና right click, then smart lookup ይሄኛውን click ታደርጋላችሁ። Then different galleries ማለት ምን ማለት እንደሆነ እዚህ ላይ መልሱን ያመጣላችኋል ማለት ነው። Bring an image in the search so more ብላችሁ ይህንም በደንብ definition ኑን ወይም ደግሞ just ዊኪፒዲያውን ያመጣላችኋል ማለት ነው። እዚህ ጋር ማንበብ ትችላላችሁ። ሌላም ለምሳሌ complement የሚለው ካልገባኝ ይህንም ልክ እንደዚህ select አድርግና right click, then smart lookup። Complement ማለት just noun ነው፣ a thing that complete or bring to perfection ማለት ነው። Verb ሲሆን just complement ማለት የ grammar ብዙ definition ኖች አሉት። እዚህ ጋር more እያላችሁ just ዊኪፔዲያው ላይ ገብታችሁ በደንብ ያለው ነገር መረዳት ትችላላችሁ። So ያልገባችሁ paragraph፣ statement፣ single line of statement፣ phrase or word ካለ just Google ን መክፈት አይጠበቅባችሁም። እዚህ ላይ select አድርጋችሁ then right click ከዛ smart lookup ብላችሁ just እዚህ ጋር more more እያላችሁ ማየት ነው የሚጠበቅባችሁ። Quick font size፣ ለምሳሌ ይሄኛውን paragraph font size ኡን ከፍ ወይም ደግሞ ዝቅ ማድረግ ብፈልግ ወይም ደግሞ the whole document Control plus A ብላችሁ select ማድረግ ትችላላችሁ። ስለዚህ ይሄኛውን select አደርጋለሁ። Then keyboard ኣችን ላይ Control Shift እና እችኛዋን less than ን ስንጫን እያሳነሰ ይሄዳል። እንዲሁም Control Shift እና greater than press ስናደርግ እየጨመረልን ይሄዳል። ለምሳሌ Control Shift then ይህን ልክ less than ይሄኛውን ፕሬስ አደርግ ልክ እንደምታዩትኝ እየቀነሰው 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 ይሄዳል። ልክ እንደዚህ ማለት ነው። በጣም ይቀንሰዋል። Then መጨመር ከፈለኩ ልክ ይህን greater than greater than የሚለውን press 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 አድርጋለሁ ማለት ነው። Control እና Shift ን ያው hold አድርጋችሁ ነው የምትይዙት፣ አትለቁትም ማለት ነው። ስለዚህ እየጨመራችሁ መሄድ ከፈለጋችሁ በእያንዳንዱ scale just እንደዚህ እንደዚህ ያደርጋችሁ መጨመር ትችላላችሁ። ማሳነስም ከሆነ ልክ እንደዚህ። እንዲሁም ይሄኛው page በጣም ከጠበበባችሁ ማለት ነው፣ እዚህ ጋር የ plus sign አለ፣ እዚህ ጋር minus አለ። ስለዚህ ይሄኛውን ልክ እንደዚህ ያደረጋችሁ ማሳነስም እንዲሁም ደግሞ ከፍ ማድረግ ትችላላችሁ ማለት ነው። ልክ እንደዚህ እዚህ plus እና minus አለ። Just ይችኛውን ወደዚህ እየጎተታችሁ በወሰዳችኋት ቁጥር ከፍ እያለላችሁ ይሄዳል። እንዲሁም ደግሞ ልክ እንደዚህ እያሳነሳችሁ ስትመጡ እንስ እያለ ይሄዳል ማለት ነው። ወይም ደግሞ just ይሄኛውን plus plus እያደረጋችሁ በእያንዳንዱ step እየጨመረላችሁ እንዲሄድ ማድረግ ትችላላችሁ። ይሄ font size ኡ ሳይሆን የፔጁ ስፋት ማለት ነው። Control Shift እና less than ስንል እየቀነሰው ይሄዳል ብለናል። Control Shift እና greater than ስንል እየጨመረ ይሄዳል ብለናል። Font size just መጀመሪያ ግን text ኣችን select ማድረግ አለብን፣ ያለበለዚያ አይሰራም። ወይም ደግሞ just ይሄኛውን select አድርገን control ን እና ይሄኛውን sign፣ ይሄኛውን ማለት square ኡ ማለት ነው። ይሄን ፕረስ ስናደርግ just እንደዚህ እየቀነሰው ይሄዳል። እንዲሁም control እና እችኛዋን square bracket ቷ ማለት ነው፣ እሷን ፕረስ ስናደርግ ልክ እየጨመረው ይሄዳል ማለት ነው። ስለዚህ either Control Shift less than ና greater than ወይም ደግሞ control ን ብቻ ተጭናችሁ እዚህ ጋር እችኛዋ sign ያለበት ወይም ደግሞ የ square ሯ ማለት ነው፣ እሷን ፕረስ ስታደርጉ ልክ እንደዚህ እየቀነሰው ይሄዳል። እንዲሁም ደግሞ ይሄን ፕረስ ስታደርጉ እየጨመረላችሁ ይሄዳል። So ይሄኛውንም እንደ አማራጭ መጠቀም ትችላላችሁ። ወይም ደግሞ just እዚህ ጋር normal ብዙዎቻችን የለመድነው font size ኡን adjust ማድረግ እንችላለን። እዚህ ጋር value ን መስጠት እንችላለን። ለምሳሌ 12፣ 12.5፣ 13። So ይሄኛውን መጠቀም ትችላላችሁ። ብቻ by any means font size ኡን increase ወይም ደግሞ shrink or minimize ማድረግ ይቻላል ነው። Vertical select፣ ለምሳሌ ልክ እንደዚህ እንደምታዩት እንደዚህ select ሳደርገው ሙሉ paragraph ነው select የሚያደርግልኝ፣ vertically ሳይሆን horizontally ማለት ነው። አሁንም control እና A ን hold ስናደርግ just ሙሉ page ኡን ነው ወይም ደግሞ ሙሉ document ኡን ነው select የሚያደርግልን። So የምፈልገውን ያክል vertically select ለማድረግ ወይም ደግሞ ይሄን ሙሉ ለሙሉ paragraph ኡን ሳይሆን ልክ እችን አካባቢ select ማድረግ ብፈልግ keyboard ኣችን ላይ Alt ን press ወይም hold አድርገን እንይዛለን። ስለዚህ እችኛዋን Alt ን press አደርጋለሁ። Then በ mouse ኤ ልክ እንደዚህ እንደምታዩት select አደርጋለሁ። እንደዚህ ማለት ነው። እስከምትፈልጉት ያክል እንደዚህ select ማድረግ ይቻላል፣ ልክ እንደምታዩት። ስለዚህ አሁን ለምሳሌ ይሄኛውን select አድርጌ እዚህ ጋር የፈለግኩትን ማድረግ እችላለሁ። Bold፣ italic፣ underline፣ superscript፣ subscript፣ background ኡን መቀየር፣ የ color ኡን text መቀየር፣ ለምሳሌ red ማድረግ ይቻላል ልክ እንደምታዩት። አሁን ድጋሜ select ለማድረግ just Alt ን ተጭነን እንደዚህ ፕሬስ እናደርጋለን። Then ለምሳሌ underline ማድረግ ብፈልግ underline ልክ እንደዚህ ማለት ነው። So በዚህ መልኩ vertically የምትፈልጉትን text ያክል ለምሳሌ እዚህ መሀል ላይ select አድርጌ ላሳያችሁ፣ ልክ እንደዚህ ማለት ነው። እኛውን select አድርጌ bold አደረግኩት። ለምሳሌ color ኡን መቀየር ትችላላችሁ። Text type ኡን፣ font size ኡን፣ ብቻ ከዚህ ላይ ያሉትን ሙሉ edit ማድረግ ይቻላል። Clipboard multi paste፣ ለምሳሌ ኮፒ አድርገን ሌላ ቦታ ሄደን paste ለማድረግ Control plus C እና Control plus V ነው የምንጠቀመው። ወይም ደግሞ just እንደዚህ የምንፈልገውን text select እናደርጋለን። Right click, then copy። ይሄኛውን እዚህ ላይ ለምሳሌ paste ማድረግ ከፈለግኩኝ just እዚህ ጋር right click አድርጌ paste፣ copy ያደረኩትን ማለት ነው። ነገር ግን ለምሳሌ በአንዴ ብዙ statement ኦችን ወይም paragraph ኦችን ወይም page ኦችን copy ካደረግን በኋላ ሂደን ሙሉ ለሙሉ paste ማድረግ እንችላለን። So እሱን ለማድረግ clipboard ን ማምጣት አለብን። እዚህ ላይ እየታያችሁ ከሆነ shortcut አለች Microsoft Word ኣችሁ ላይ check አድርገው እሷን expand እናደርጋለን። ወይም click ስናደርገው clipboard የሚለው እዚህ ጋር ይከፈትልናል። Okay፣ ስለዚህ አሁን ለምሳሌ የምንፈልገውን ይሄን select አድርግና either Control plus C keyboard ኣችሁ ላይ ልክ እንደዚህ ፕሬስ ማድረግ ትችላላችሁ። ወይም ደግሞ ልክ እንደዚህ ኮፒ ስትሉት ኮፒ ያደርግላችኋል። ኮፒ ሲያደርግ ለምሳሌ እዚህ ጋር አምጥቶታል። For instance ይሄ አለ፣ clear all ብዬ ላሳያችሁ። ይሄ ባዶ ነው፣ ለምሳሌ empty ነው። ስለዚህ ይሄን right click አድርጌ ኮፒ ስለው እዚህ ጋር አምጥቶ ይጽፍልኛል ማለት ነው። So right click, copy ወይም ደግሞ Control plus C። Again እዚህ ላይ ለምሳሌ save ምናምን የምትለዋን እችኛዋን sentence right click አድርጌ ኮፒ ስለው አሁንም እዚህ ጋር አምጥቶ ይጨምራታል። So copy ስለው ይኸው አምጥቶ ከላይ ጨመራት። And again ይሄንን በተመሳሳይ select አድርጌ right click, then copy ወይም ደግሞ Control plus C keyboard ኣችሁ ላይ ፕሬስ ማድረግ ትችላላችሁ። Again አሁንም ይሄኛውን select አድርጌ Control እና C ን ስጫን እዚህ ጋር አምጥቶ ደረድራቸው። Just recently አሁን ያስገባሁት ይሄ ነው። መጀመሪያ ያስገባሁት ደግሞ ወይም ደግሞ ኮፒ ያደረኩት ይሄን ነው። ስለዚህ የምትፈልጉበት ቦታ ላይ ትሄዳላችሁ። አሁን እዚህ ላይ ከሆነ paste ማድረግ የፈለጉት የመጀመሪያው ይሄ ነው። And again enter ብዬ ወይም ደግሞ እዛው ላይ እንዲቀጥልላችሁ ከፈለጋችሁ ቀጥሎ ያለችው እችኛዋ ናት። And again this one and the last one, this one። ስለዚህ በዚህ መልኩ multi paste ማድረግ ትችላላችሁ with clipboard። Shrink one page፣ ማመልከቻ፣ recommendation letter፣ CV ወይም resume፣ application letter፣ ብቻ የሆነ text ወይም ደግሞ ጽሁፍ ኑሯችሁ ያን ጽሁፍ ግን ግዴታ በአንድ page ብቻ ማለቅ ቢኖርበትና ልክ እንደዚህ እንደምታዩትኝ ከአንድ page ዘሎ ወደ ሁለተኛው page ካለፈባችሁ ይህን shrink ማድረግ ትችላላችሁ፣ ወይም ደግሞ ወደ አንድ page ማምጣት ትችላላችሁ። እሱን ለማድረግ መጀመሪያ ከዚህ ጋር home ላይ click ታደርጉና then እችኛዋ sign ትታያችኋለች። Custom quick access toolbar ይላል። ስለዚህ ይሄን click ታደርጋላችሁ። እችኛዋን click ስታደርጉ አማራጮች ይመጡላችኋል። New፣ open፣ email፣ so more commands፣ ይሄኛውን more commands የሚለውን click ታደርጋላችሁ። እሱን click ስታደርጉ ይሄኛው option ይመጣላችኋል፣ ወይም ደግሞ ይሄኛው home page ይመጣላችኋል። So Word option ኖች ናቸው። Popular commands የሚለውን ይሄኛውን expand ታደርጉትና ከዚህ ላይ click አድርጋችሁ all commands ይሄኛውን select ታደርጋላችሁ። Select ስታደርጉ አሁንም እዚህ ጋር ሜኑ ይመጣላችኋል፣ ወይም ደግሞ list ኦቹ። እችኛዋን scroll down አድርጋችሁ shrink one page የምትለዋን select እናደርጋለን። Just S ቤት ነው shrink one page የምትላለች። እችኛዋን select ታደርጋላችሁ። Select ካደረጋችሁ በኋላ ወይም ደግሞ ላዩ ላይ click ካደረጋችሁ በኋላ just እዚህ ጋር symbol ኡ አለላችሁ። Then add ታደርጋላችሁ። እችኛዋን add የምትለዋን click ታደርጋላችሁ። Add የሚለውን click ስታደርጉ ልክ እንደምታዩትኝ undo redo ላይ save አካባቢ shrink one page የሚል ይህ አይነት symbol ያለው toolbar ኡ ላይ ይመጣላችኋል ነው። ስለዚህ ምን እናደርጋለን መጨረሻ ላይ okay ስንል እችኛ sign እዚህ ላይ መጣች። ያው shrink to fit የሚል አለ። So አሁን ምን እናደርጋለን? Control plus A ን እንጫናለን። ያ ማለት ሁሉ text ኡ select እንዲሆን ማለት ነው። Control plus A ን ከተጫን በኋላ እችኛዋን click እናደርጋለን። Just ልክ እንደምታዩት ቅድም ስንት page ነበረ? ሁለት page። አሁን ስንት page ነው? አንድ page። ስለዚህ በዚህ መልኩ shrink ወይም ደግሞ fit ማድረግ ይቻላል። ይህን ወደ dark mode እዚህ ጋር የምታያቸውን ለምሳሌ toolbar ኡን፣ taskbar ኡን እንዳለ ይሄኛውን ወደ dark mode ወይም ደግሞ ወደ colorful or ወደ white መቀየር ትችላላችሁ። እሱን ለማድረግ ፋይል ውስጥ ትገባላችሁ። Then option የሚለውን ይሄን select እናደርጋለን። ከዛ ጀነራል መሆናችሁን check ታደርጉና office theme የሚል አለ እዚህ አካባቢ፣ ይህ ጀነራል ላይ መሆኑን check ማድረግ አለባችሁ። Then አሁን ለምሳሌ እኔ colorful ነው፣ so የተለያዩ አማራጮች አሉላችሁ። ለምሳሌ dark gray፣ white፣ የኛውን select ላደርግ for instance። የእናንተ dark ም ሊኖረው ይችላል። እኔ ግን አጋጣሚ dark gray ብቻ ነው ያለው፣ ወይም ደግሞ white ወይም colorful፣ ሶስት አማራጮች ነው ያሉት። ስለዚህ እሱን select ካደረጋችሁ በኋላ okay ስትሉት ልክ እንደምታዩት ቅድም እንደዚህ አልነበረም። So እንደዚህ ማድረግ ትችላላችሁ። የኛው ከደበራችሁና ወደ colorful እንዲመለስ ወይም ወደ white እንዲመለስ ከፈለጋችሁ እዛው ፋይል ውስጥ ትገባላችሁ። Option፣ then dark gray የነበረውን white ብናደርገው ለምሳሌ፣ ከዛ okay፣ ልክ እንደዚህ ይሆናል። ግን ደስ የሚለው colorful ነው። So ተመልሼ አሁንም እኔ የሚመቸኝ colorful የሚለው ነው። እኛው select አድርጌ አስተካክለዋለሁ። So በዚህ መልኩ ማስተካከል ትችላላችሁ። ሌላው ለምሳሌ ይሄ ማለት border ኡን አሁን ያስተካከል፣ ነገር ግን እዚህ ጋር መሀል ላይ ያለው text ኡ background ኡ የፈለግነው አይነት color እንዲሆን ከፈለግን ምን እናደርጋለን? እዚህ ጋር home ላይ እንዳለን ዲዛይን የሚለውን ይሄኛውን click እናደርጋለን። እሱን click ካደረግን በኋላ watermark የሚል አለ። ከፈለጋችሁ እዚህ ጋር watermark እንዲያስቀምጥላችሁ ማድረግ ትችላላችሁ። የፈለጋችሁትን text ጽፋችሁ እዚህ ጋር የተለያዩ አማራጮች አሉ watermark የምታስቀምጡባቸው። እንዲሁም watermark ካለው ያን watermark የሰው document ለምሳሌ ቢሆን ሪሙቭ ማድረግ ትችላላችሁ እዚህ ውስጥ ገብታችሁ። ዋና ግን የዚህ የ text ኡ background black፣ white፣ red የፈለግነው አይነት እንዲሆንልን ከፈለግን page color የሚል አለ። እሱን select እናደርጋለን ወይ ደግሞ ይሄን click እናደርጋለን። Then እዚህ ላይ አማራጮች አሉ። ለምሳሌ እናንተ የምትፈልጉት black፣ እንደዚህ አይነት color፣ type of color ብቻ እየቀያየራችሁ እዩት እናንተ ማለት ነው። ልክ እንደዚህ እኔ ደስ ይለኛል የምትሉት ማለት ነው። More colors ብላችሁ እኛውን click በማድረግ እዚህ ጋር መምረጥ ትችላላችሁ። ብዙ አይነት አማራጮች አሉላችሁ። በዛ መልኩ ማስተካከል ትችላላችሁ ማለት ነው። እንዲሁም ምናልባት የማትፈልጉት አይነት background ሆኖባችሁ እሱንም ማጥፋት እና ወደምትፈልጉት አይነት change ለማድረግ ከፈለጋችሁ አሁንም በድጋሚ እዛው ዲዛይን ውስጥ ገብታችሁ then color instance ነው የምፈልገው white ነው ወይም ደግሞ black ነው ደስ የሚለኝ። ብዙ ጊዜ white background ነው በ black text ወይም black background ነው በ white text ነው። ከሁለት አንዱ ነው የምጠቀመው። ስለዚህ ይኛው select አደርጋለሁ። Page border መስጠት ከፈለጋችሁ በዛው እግረ መንገድ ላሳያችሁ። እዚህ ጋር ዲዛይን ውስጥ then page border የሚል አለ። ይህን click ታደርጋላችሁ። Page border እንዲሰጥላችሁ የምትፈልጉት ምንድን ነው? Color ኡ እዚህ ጋር መምረጥ ይቻላል። ብዙ አይነት color ኦች አሉ። More color ስላችሁ ይህንም select ማለት ትችላላችሁ። እዚህ ላይ apply to paragraph ነው የሚለው። So paragraph ሳይሆን page border የሚለውን ይህን click አድርጋችሁ the whole documents page border እንዲሰጠው ማለት ትችላላችሁ። ወይም ደግሞ only this section፣ ይሄኛው section ብቻ፣ first page only፣ አንዷን page ብቻ cover page ሊሆን ይችላል። So ለምሳሌ the whole document ከሆነ ይሄኛውን select አደርጋለሁ። ከዛ color ኡን፣ width ኡን ለምሳሌ አውቶማቲክ ወይም ደግሞ እንደዚህ አይነት፣ እንዲሁም ደግሞ የ page border ኣችሁ ምን አይነት color እንዲሆንላችሁ የምትፈልጉት ለምሳሌ ይህን select አደርጋለሁ። Then okay ስለው the whole document ኡን በዚህ መልኩ page border ይሰጥልኛል ማለት ነው። So ይህንም ማጥፋት ከፈልጋችሁ በድጋሚ እዛው ላይ ትገባላችሁ። እዚህ ጋር none የሚለውን select አድርጋችሁ then color ኡንም ይህን white ነው አልፈልግም ማለት ነው። The whole document የሚለውን ይሄን okay ብላችሁ ልክ እንደዚህ click ስታደርጉ page border ኡን ያጠፋላችኋል። So page border ያለው document ካለም እሱን በዚህ መልኩ ማስወገድ ትችላላችሁ። እንዲሁም እናንተ more decor ማድረግ ከፈለጋችሁ ለምሳሌ even single paragraph እችኛዋን page border እንዲሰጥልኝ ከፈለግ እዚህ ላይ በድጋሚ እገባለሁ። Then page border single paragraph ነው select ያደረግኩትኝ።
ከዛ እዚህ ጋር style ኦች አሉ፣ ትመርጣላችሁ እናንተ የሚመቻችሁን። Color ኡን just እዚህ ጋር አንዱን እሰጠዋለሁ። Finally okay ይለዋለሁ። ልክ እንደምታዩት page border አድርጎበታል ማለት ነው። So በዚህ መልኩ መስጠት ትችላላችሁ። At same time page border ያለው document ካላችሁ ሪሙቭ ማድረግ ትችላላችሁ። የምትፈልጉበት ቦታ ላይ for instance እዚህ ላይ ሊሆን ይችላል፣ ወይም ደግሞ as a footer and header dates and time ማስገባት ከፈለጋችሁ፣ ለምሳሌ እዚህ ላይ ከሆነ insert ማድረግ የፈለግኩትኝ እዚህ ጋር insert ውስጥ እገባለሁ። Then dates and time የሚል አለ። ይኸኛውን click አደርጋለሁ። ከዛ ከዚህ ጋር select አድርጋችሁ okay ትላላችሁ ማለት ነው። በዚህ መልኩ time፣ date ኡንና ዓመተ ምሕረቱን format ኡን ያስገባላችኋል። ይሄም edit ማድረግ ካለባችሁ ለምሳሌ ከኔ ጋር አሁን Saturday ነው፣ ከዛ 02 ነው፣ ያው 2024 ነው። So Thursday ይላል። So ይችኛዋን ብቻ edit አደርጋታለሁ ማለት ነው። Format ኡ ግን ያስፈልገኛል። At same time as a footer or header ማስገባት ከፈለጋችሁ just insert የሚለውን click ታደርጋላችሁ። ከዛ footer የኛውን then format ኡ እዚህ ጋር አንዱን ትመርጣላችሁ። ለምሳሌ የኛውን click አደርጋለሁ። ከዛ አሁንም በድጋሚ insert ውስጥ እገባለሁ። Dates and time የኛውን click አደርጋለሁ። ይሄኛው select አድርጌ okay። ስለዚህ እዚህ ጋር footer ኡ ይሄ ነው ማለት ነው። ይህንም Thursday ወደ Friday ቀይሬ 02 May 2024 መቀየር ካለባችሁ መቀየር ትችላላችሁ። Finally እዚህ ላይ double click ስታደርጉ ያጠፋላችኋል። ነገር ግን at the whole document ይሄ dates and time የሚለው አብሮ ነው የሚቀመጥላችሁ ማለት ነው። እንደዚህ አይነት table ወይም data sheet ካላችሁ የእነዚህን ቁጥሮች sum፣ product፣ and፣ or፣ max፣ min እና የመሳሰሉትን ኦፕሬሽኖች የሚሰራላችሁ እዛው ላይ ፎርሙላ አለ። እሱን ለመጠቀም ለምሳሌ እዚህ ላይ click ስታደርጉ እዚህ ጋር የምታያቸው ሜኑዎች አሉ። Insert፣ design፣ layout እና review as well as view። እዚች ላይ ለምሳሌ እነዚህን ቁጥሮች ደምሮ እዚህ ላይ እንዲያወጣልኝ ከፈለግኩ እዚህ ላይ double click ስታደርጉ design and layout፣ layout እዚህ ላይ ድጋሚ ይጻፋል፣ ዲዛይንም ድጋሚ ይመጣል። እዚህ ጋር ያለው ዲዛይን እና ይሄኛው layout ሳይሆን እዚህ ላይ ያለው just ልክ እንደ black አይነት ያደርገዋል። ስለዚህ እዚህ ላይ double click ስናደርግ እዚህ ጋር highlight ያደርግበታል። So ይሄን layout የሚለውን click እናደርጋለን። ይህን click ስናደርግ ይሄኛውን አይደለም ብያችኋለሁ። ለምሳሌ ይሄኛውን click ስታደርጉ ሌላ ነገር ነው የሚመጣላችሁ። ስለዚህ እችኛዋን click እናደርጋለን። የምንፈልገው ቦታ ላይ table ውስጥ ነን ማለት ነው። And then formulas ምትላለች፣ እችኛዋን fx የሚለውን እሱን click እናደርጋለን። እንደዚህ አይነት አማራጭ ያመጣልናል። Is equals to sum then left ማለት እዚህ ጋር ነው ያለሁትኝ። ስለዚህ እነዚህ ቁጥሮች left ላይ ነው ያሉትኝ። ምንድነው እነዚህን ደምሮ sum ኡን እንዲያወጣልሽ ነው ወይ የምትፈልጊው? Okay ካላችሁት default ኡን just sum ኡን ደምሮ ያወጣላችኋል። 90፣ 55፣ 100። ካልፈለጋችሁ ግን ይሄኛውን delete ብላችሁ ወይም ደግሞ ልክ እንደዚህ አጥፍታችሁ፣ sorry፣ back ልበለው፣ ስለዚህ እንደዚህ አጠፋና then አሁን ድጋሜ formulas የሚለውን click አድርጋለሁ። Paste function የሚለውን ይሄኛውን expand ታደርጉታላችሁ። Then and፣ average፣ count፣ difference፣ min፣ max፣ modulus operator፣ product ብዙ አማራጮች ነው ያሉት። Maximum ኡን ከዚህ ውስጥ maximum ኡን select እንዲያደርግልኝ ብፈልግ ይሄኛውን click አድርጋለሁ። ይሄኛውን click ካደረግኩኝ በዚች sum ቦታ እችኛዋ max መምጣት አለበት ወይም ደግሞ እችኛዋ መጥፋት አለባት ማለት ነው። ስለዚህ እችኛዋ sum የምትለዋን በምን እቀይራታለሁ? እዚህ ላይ click አድርጌ max max በሚል እቀይረዋለሁ። Then ይሄኛው max አያስፈልገኝም። ስለዚህ left side ያሉትን max ኦች check እንዲያደርግልኝና maximum ኡን እንዲያወጣልኝ ነው የምፈልገው። Finally okay ስለው maximum ኡ ለምሳሌ ከ90፣ ከ55 እና ከ100 maximum ኡ 100 ነው ማለት ነው። Again እዚህ ላይም click ታደርጋላችሁ። Then formulas የሚለውን check እናደርጋለን። አሁንም በድጋሜ sum ነው። Sum ሳይሆን የምንፈልገው average፣ ለምሳሌ average ነው የምንፈልገው። Above ሳይሆን ደግሞ left። በዚህ መልኩ ካስተካከልኩ በኋላ okay ስለው average ኡን 1 ሲደመር 54 ሲደመር 35። ለምሳሌ ይሄኛውንም delete አድርጌ value ን ብቀይረው 56 ባረገው ድጋሚ ያን ሁላ process መሄድ አይጠበቅብኝም። Just ይሄን click አድርግና right click then update field ስለው 48.33 ያደርግልኛል ማለት ነው። ቅድም እንደዚህ አልነበረም።
So automatically dynamic ስለሆነ እዛው ላይ አንዴ ከሰራችሁ በኋላ የፈለጋችሁትን ቁጥር ጨምራችሁ ወይም ደግሞ edit አድርጋችሁ አንዴ click በማድረግ ብቻ then update ብላችሁ ማስተካከል ትችላላችሁ። ይህም በተመሳሳይ ለምሳሌ ይህን 500 ባደርገው 500፣ ከዛ ይህን update ለማድረግ value ን ስለቀየርኩት ማለት ነው። Just እዚህ ጋር select አድርጌ right click, then update field፣ አሁን 500 ነው ይለኛል። ስለዚህ በዚህ መልኩ and, or, XOR, comparison ሊሆን ይችላል፣ average፣ product፣ subtract፣ division የመሳሰሉትን ኦፕሬሽኖች በጣም ትልቅ የሆነ sheet ወይም ደግሞ የ finance calculation ካላችሁ በዚህ መልኩ መስራት ትችላላችሁ ነው። ይህ ለ demonstration ነው። ሌላው ለምሳሌ የሆነ quadratic ሊሆን ይችላል፣ square፣ sine፣ የተለያዩ mathematical calculation ካለን ምንድነው የምናደርገው? ብዙ ጊዜ ወይ ኳልኩሌተር እንጠቀማለን ወይ ደግሞ በእጃችን እንሰራለን ማለት ነው። Simple example 6 the power of 7 ሲደመር 67 ሲቀነስ 89 ሲበዛ በ89። ስለዚህ ይሄኛውን ለመስራት ምን እናደርጋለን? Just መጀመሪያ እዚህ ጋር quick access ላይ እንገባለን። Custom quick access እችኛውን click እናደርጋለን። Then more commands የሚለውን click እናደርጋለን። Popular commands የሚለውን ይሄኛውን expand አድርገን all commands የሚለውን ይሄን select እናደርጋለን። ከዚህ ላይ calculate የሚል አለ። C ቤት ውስጥ ገብታችሁ እሱን select እናደርጋለን። ይሄኛውን select ታደርጋላችሁ። ከዛ add የሚለውን ይሄኛውን click፣ just እዚህ ጋር ይመጣላችኋል። Symbol ኡም ልክ እንደምታዩት ነው። እንደዚህ አይነት symbol ነው ያለው። Then okay። አሁን እችኛዋ ናት ማለት ነው። Quick access ኧ ላይ just ይሄኛው ነው። ከዚህ በኋላ calculate እንዲያደርግልን የምንፈልገውን mathematical notation ወይም ደግሞ ፎርሙላ እንሰጠዋለን። So ለምሳሌ ይሄኛውን ሰርቶ እንዲሰጠኝ ነው የምፈልገው። Select አደርግና then ይሄኛውን formulas የሚለውን click አደርጋለሁ። ከታች the result of the calculation is እና 27 2082። So በዚህ መልኩ ሰርቶ ይሰጠኛል ማለት ነው። So ማንኛውም calculation ካላችሁ በዚህ መልኩ መስራት ትችላላችሁ። የ Word document ኣችሁን ወደ PDF convert ማድረግ ትችላላችሁ፣ ወይም ደግሞ በ PDF export ማድረግ ትችላላችሁ። እሱን ለማድረግ ፋይል ውስጥ ትገባላችሁ። Then አንደኛ save as, then PDF ማለት ትችላላችሁ። እሱን ለማድረግ እዚህ ጋር save as የሚለውን click እናደርጋለን። ከዛ browse save እንዲደረግልን የምንፈልገው ቦታ፣ then Word document ሳይሆን እችኛዋን save as type ኡን click ታደርጉና PDF ይሄኛውን select እናደርጋለን። ከዛ ስሙን ለምሳሌ AS ብዬ ልስጠው save እንዲደረግልኝ የምፈልገው። Finally ይሄን save ብላችሁ መውጣት ትችላላችሁ። ወይም ደግሞ ይሄን የ Word document እዚህ ጋር ፋይል ውስጥ ትገባላችሁ። Then export ይሄኛውን click እናደርጋለን። Then export type ኡ PDF እንዲሆን ይሄኛውን click እናደርጋለን። Then create PDF export፣ ስሙን ይሄንም WQ ብዬ እቀይራለሁ። ልክ እንደምታዩት በ PDF ነው ኤክስፖርት እንዲያደርግልኝ የምፈልገው። ከዛ የምትፈልጉበት ቦታ ለምሳሌ desktop፣ ከዛ እዚህ ውስጥ ነው save እንዲያደርግልኝ የምፈልገው። And finally publish የምትለዋን እችኛዋን select ታደርጋላችሁ። So ይሄም በተመሳሳይ በ PDF ነው ኤክስፖርት የሚያደርግላችሁ። በ PDF ያላችሁን document ም ያለምንም ኢንተርኔት ያለምንም ሌላ application ሙሉ ለሙሉ ወደ Microsoft Word መቀየር ትችላላችሁ፣ ራሱን ይሄን በመጠቀም ማለት ነው። እሱን ለማድረግ just ባዶ Microsoft Word ትከፍታላችሁ ልክ እንደዚህ። ከዛ ፋይል ውስጥ ትገባላችሁ። Then open፣ PDF ፋይላችሁ የት እንዳለ ትመርጣላችሁ። For instance እኔ እዚህ ጋር conclusion የሚል PDF file አለ። ልክ እንደምታዩት ይህን select አደርጋለሁ። ከዛ open ይሄኛው click እናደርጋለን። እዚህ ጋር ልክ እንደምታዩት ኢንተርኔት የለም፣ ምንም እየተጠቀምኩት ያለሁት application የለም። So ትንሽ ደቂቃዎችን ወይም ደግሞ ሰከንዶች ከጠበቃችሁ በኋላ እንደዚህ አይነት option ይመጣላችኋል። እዚህ ጋር note ኦች አሉላችሁ። ምንድነው የምትሉት እናንተ? Okay ብቻ ነው የምትሉት። ስለዚህ okay እንለዋለን። በጣም በሚገርም ፍጥነት ወደ Microsoft Word PDF ፋይሉን በዚህ መልኩ ቀይሮልኛል። ስለዚህ እናንተ ትልልቅ document ም ካላችሁ ምንም ችግር የለውም። እዚሁ ላይ Microsoft Word ላይ ሆናችሁ ያለም ኢንተርኔት እና ያለ ምንም ሌላ application ወደ Microsoft Word ወይም ደግሞ ወደ editable ወደሆነ document የ PDF document ኣችሁን መቀየር ትችላላችሁ። Page number እንዴት መስጠት እንችላለን? ይህ document ልክ እንደምታዩት page number የለውም። So ሌላ text እንጨምርበት እዚሁ እንዲያመቸን። Enter አልኩትና አሁን ያለኝ page totally ሶስት ነው። ስለዚህ page number ለመስጠት ምንድን ነው የምናደርገው? እዚህ ጋር ምናልባት እናንተ cover page ሊኖራችሁ ይችላል። ለምሳሌ ይሄን enter እንበለውና ልክ እንደዚህ አራት page እናድርገው። ስለዚህ ይህን page number በተለያየ way መስጠት ትችላላችሁ። እሱን ለመስጠት ማለት በ Roman እንዲሁም በቁጥር መስጠት ይቻላል። So insert ውስጥ ትገባላችሁ። Then insert ውስጥ click ካደረጋችሁ በኋላ page number የሚል አለ። እዚህ ላይ click ታደርጋላችሁ። Then format of page number በሁለት በ Roman እና በቁጥር መስጠት ከፈለጋችሁ format page number የኛውን click እናደርጋለን። Then መጀመሪያ cover page ኡን፣ table of content ኡን እነዛን ነገሮች በ Roman number እንዲወጣላችሁ ከፈለጋችሁ number of format የሚለውን ይሄኛውን expand አድርጋችሁ ይሄኛውን select ታደርጋላችሁ። ከዛ start at እችኛዋን መጨመሪያ ናት። ይሄኛውን ስታደርጉ ደግሞ ከዜሮ ሳይሆን ከ Roman number 1 እንዲነሳላችሁ ማድረግ ትችላላችሁ። And okay። አሁን select ያደረግነው Roman number ኡን ብቻ ነው። ስለዚህ አልሰጠነውም page number። ድጋሚ ተመልሰን page number ውስጥ ይሄኛውን expand እናደርጋለን። Then bottom of the page ቅድም format page number ኡን ነበር ያስተካከልነው። ስለዚህ bottom of page የሚለውን ይሄን click እናደርጋለን። Then እዚህ ላይ ኦፕሽኖች አሉ። ለምሳሌ እናንተ የሚመቻችሁ የትኛው style እንደሆነ በጣም ብዙ አማራጮች ነው ያሉት እዚህ ላይ ደስ ያላችሁን እናንተ መምረጥ ትችላላችሁ። For instance እኔ ስለ አንዱን ልምረጥ፣ እስኪ ይሄኛውን ልምረጥ። በዚህ መልኩ page number ሰጠሁት ማለት ነው። አሁን ልክ እንደምታዩት Roman number 1፣ Roman number 2 እያለ ነው የሚሄደው። የሆነ ቦታ ላይ ለምሳሌ chapter 1 ላይ document እየሰራችሁ chapter 1 ላይ 1 ብሎ እንዲጀምርላችሁ ከፈለጋችሁ ወይም ደግሞ ከዚህ ቀጥሎ ያለው page ላይ 1 ብሎ እንዲጀምር ከፈለግን ከዚህ ከላይኛው page ላይ እንሆንና insert የሚለውን ድጋሜ click እናደርጋለን። ከዛ layout ይሄኛውን click እናደርጋለን። ቀጥለን breaks የሚል አለ። ይሄኛውን expand ታደርጉታላችሁ። ይችኛውን click አድርጋችሁ ከዛ ከ cover page ኡ ወደ ቀጣይ ፔጁ እንዲሄድላችሁ ወይም ደግሞ ወደ chapter 1 እንዲሄድላችሁ next page የምትላለች እቿን click ታደርጋላችሁ። ልክ እንደምታዩት cursor ኡ ከዚህ ወደዚህ jump አድርጓል። እኔ አይደለሁም ይሄን enter ያልኩት። Then አሁንም ድጋሜ እዛው ላይ ሳትነኩ insert የሚለውን click ታደርጋላችሁ። Then page የሚለውን ይሄን expand፣ መጀመሪያ format ኡን ነው የምናስተካክለው። Format of page number ይሄኛውን click እናደርጋለን። ቅድም Roman number ነበር የሰጠነው። አሁን ይሄኛውን expand አድርገን 1 እችኛውን click እናደርጋለን። Then start at ከአንድ እንዲጀምር ይሄኛውን check ታደርጋላችሁ። ለምሳሌ ከሁለት ከሆነባችሁ እችኛዋን click ስታደርጉት ይቀንስላችኋል። ዜሮን ከሆነባችሁ እችኛዋን የላይኛዋን click በማድረግ መጨመር ትችላላችሁ። Finally okay ትላላችሁ። አሁን format ኡን ነው still ያስተካከልነው። So አንድ ብሎ መጀመር አለበት። እሱን ለማስጀመር page number ይሄኛውን click እናደርጋለን። Then bottom of page ይሄኛውን ድጋሜ ከቅድም ጋር ተመሳሳይ መሆን አለበት፣ ወጥ እንዲሆንልን ማለት ነው። ቅድም የሰጠነው symbol አለ፣ እሱን ብትመርጡ አሪፍ ነው። ለምሳሌ ይሄኛው ማለት ነው። Then ይሄን ከሰጠው በኋላ close headers and footer የሚለውን ይሄኛውን click ታደርጋላችሁ። ይሄን click ስታደርጉ ልክ እንደምታዩትኝ እኔ ለምሳሌ የመጀመሪያውን ብቻ ነው Roman number ያደረኳት። ከዛ ቀጥሎ 1 2 እያለ እንዲሄድልኝ ነው ያደረግኩት። ይኸው 1፣ ከዛ 2፣ ከዛ ቀጥሎ 3። ይሄኛው ብዙም ደስ አይልም by the way style ኡ፣ so እናንተ ታስተካክሉታላችሁ። So በዚህ መልኩ page number በ Roman እና እንዲሁም በቁጥር መስጠት ትችላላችሁ። Cover page ም እዚሁ ላይ add ማድረግ ከፈለጋችሁ እዚህ ጋር home ላይ ነው ያለሁት። Insert የምትለዋን ያን click ታደርጋላችሁ። ከዛ cover page፣ blank page፣ page break የተለያዩ አማራጮች አሉ። ማለት Page ኡን ወደ ቀጣይ page እንዲወስድላችሁ ከፈለጋችሁ page break፣ ይሄኛውን blank page እንዲጨምርላችሁ ከፈለጋችሁ ልክ እንደዚህ blank page ከላይ ይጨምርላችኋል። Cover page ም እንዲጨምርላችሁ ከፈለጋችሁ ይሄኛውን expand አድርጋችሁ እዚህ ጋር የ cover page ኣችሁን style ለእናንተ የሚመቻችሁን አንዱን select ታደርጋላችሁ። ለምሳሌ ይሄኛውን select አደረግኩኝ። ከዚህ ላይ እናንተ edit ማድረግ ነው። ለምሳሌ date ኡን edit ታደርጋላችሁ። እዚህ ጋር title ኣችሁ፣ ምናልባት ዩኒቨርሲቲው፣ እዚህ ጋር ሎጎ ምናምን ማስገባት ትችላላችሁ። እኛው style እንዳለ። ከዛ ይሄን ካልፈለጋችሁ just ይሄኛውን select አድርጋችሁ እንደዚህ delete ማድረግ ትችላላችሁ። So cover page ኣችሁንም በዚህ መልኩ insert ማድረግ ይቻላል። Sorting ማለት መደርደር ማለት ነው። Either smallest to largest ሊሆን ይችላል ወይም ደግሞ largest to smallest በ alphabetic ብቻ by any means መደርደር ወይም ደግሞ sort ስናደርግ automatically sort ማድረግ አለበት። ለምሳሌ abbreviation እናንተ እየጻፋችሁ or any other ones, simple example እዚህ ጋር abbreviation ኖች አሉ። Specially project፣ የመረጃ ጽሁፍ፣ research የምትሰሩ እናንተ እጅግ በጣም ይጠቅማችኋል። So እነዚህ alphabetically አይደለም የተቀመጡት። ለምሳሌ መጀመሪያ A ቤቶች መምጣት አለባቸው። ከዛ B ቤቶች። እንደምታዩት በጣም ብዙ ነው። So ይህን እያንዳንዱን search እያደረጉ በየቦታው መደርደር አድካሚ ነው። So በአንድ click ብቻ ይህን sort ማድረግ ይቻላል። Sort ማድረግ የምትፈልጉትን ልክ እንደዚህ select ታደርጋላችሁ። ይሄኛው ይታያችኋል ብዬ አስባለሁ። A to Z highlight ስታደርጉበትም sort ነው የሚለው። እዚህ ጋር ልክ እንደምታዩት arrange the current selection in alphabetic or numerical order arrange እንደሚያደርግልን ነው የሚነግረን። ስለዚህ click እናደርጋለን። Click ስናደርግ እዚህ ላይ paragraph አለ፣ heading፣ field just እንዳለ እንተዋለን። Type ኡ እዚህ ጋር text መሆን አለበት። Maybe text፣ number፣ date። Date ሲባል time ኡን፣ ዓመተ ምሕረቱን፣ ወሩን፣ ቀኑን ጨምሮ በአጠቃላይ ያስተካክልላችኋል automatically። So on time being ነው ያስኩትኝ text ነው። እዚህ ጋር የምታዩት text ስለሆነ text የሚለውን select እናደርጋለን። And then alphabetically A to Z እንዲደረድርልን ከፈለግን ascending፣ እንዲሁም ደግሞ Z to A invert አድርጎ እንዲያስቀምጥልን ከፈለግን descending የሚለውን እንመርጣለን። So እኔ የምፈልገው ascending ነው፣ A to Z እንዲደረድርልኝ። ከዛ ችኛዋን tick ካደረጋችሁ በኋላ እና እዚህ ጋር type ኡን text ካደረጋችሁ okay ትሉታላችሁ። ይሄን so አሁን ተመልሰን ብንመጣ ልክ እንደምታዩት A ቤቶች ከላይ፣ A ቤት ብቻ አይደለም። ለምሳሌ ከ A ቀጥሎ B ነው፣ ከ B ቀጥሎ ነው AF የሚቀጥለው። ከዛ B4፣ BC፣ BF፣ BT እኮ ማንኛውም even በ table ራሱ ማለት ነው። አሁን ብዙ ጊዜ እነዚህ abbreviation ኖች በ table ነው ማስቀመጥ ያለባችሁ ወጥ እንዲሆንላችሁ። እሱንም እንዴት ማስቀመጥ እንደምትችሉ ያው abbreviation order ስናደርግ እናየዋለን። Anyways, ascending or descending፣ alphabetic እና date and time ን በዚህ መልኩ order ማድረግ እንችላለን። እዚህ ጋርም number ኦች አሉ። ለምሳሌ 1፣ 7፣ 0። እነዚህ number ኦችም order አይደሉም። Either ascending or descending order ለማድረግ 0 መጀመሪያ መምጣት አለበት። ከዛ 1፣ ከዛ 5፣ ከዛ 6፣ ከዛ 8፣ 9 ያለ ነው መቀጠል ያለበት። So select አድርጋለሁ ይህንም በድጋሚ። ከዛ home click አድርግና አሁን home ላይ ነው ያለሁት እኔ by default። Then ይሄኛውን select እናደርጋለን። Type ኡን number አድርጎልና number ስለሆነ እኛም number ነው የምንፈልገው። እንዲሁም ደግሞ እኔ የምፈልገው descending order ነው። ከትልቁ ጀምሮ መጨረሻ ላይ 0 እንዲያስቀምጥልኝ ነው የምፈልገው። So descending order የሚለውን select አድርጌ okay ስለው ልክ እንደምታዩት መጨረሻ ላይ 0 ነው። ትልቁ ቁጥር ደግሞ 2123 ነው። So በዚህ መልኩ በጣም ለብዙ ነገሮች ይጠቅማቸዋል። Superscript and subscript፣ x cubed plus 6 is equals to 0 የሚለውን ፎርሙላ ለመስራት just ሶስትን ስጽፍ ልክ እንደዚህ ከስር ነው የሚያደርግብኝ። So ይሄን superscript ማድረግ እፈልጋለሁ ወይም ደግሞ x power of 3 and again H2O ለማለት ይሄኛው ከስር መሆን አለበት፣ dihydro oxide የሚለው ማለት ነው። ስለዚህ ምን እናደርጋለን? ይሄኛውን select እናደርጋለን። ከዛ ይህን ከላይ እንዲሆንልን ወይም ደግሞ power እንዲሆንልን ነው የምንፈልገው። ይሄኛውን click ስናደርግ x cubed አድርጎ ይጽፍልናል። H2O ይሄ ከስር መሆን አለበት ወይም ደግሞ subscript መሆን አለበት። ስለዚህ ይህንም select እናደርግና x2 ችኛውን subscript የምትለውን click እናደርጋለን። So በዚህ መልኩ Superscript እና subscript ለምሳሌ -2 ብዬ ብጽፍ ከስር ነው እንደዚህ የሚጽፍልኝ። ነገር ግን six the power of -2 ነው የምፈልገው እኔ። ስለዚህ ይህን ሁለቱን select አደርግና ያው six the power of -2 ያ ማለት 1 over 6 the power of 2 ማለት ነው። Control K። Control K በጣም ብዙ advantage ኦች ነው ያሉትኝ፣ ማለት በጣም ለብዙ ነገሮች ነው የምንጠቀምበት። ብዙ ስራዎችን ነው የሚያቀልልን። ትንሽ የተወሰኑትን ላሳያችሁ። ለምሳሌ Control እና N በአንድ ላይ ፕሬስ ስናደርግ select all ነው። So ለምሳሌ Control plus እንደዚህ ሳደርግ as you have seen on here, the whole document select አድርገውልኛል ማለት ነው። Control B ን press ሳደርግ bold አድርግልኝ ማለት ነው። Control B ልክ እንደምታዩትኝ ሙሉ text ኡ bold ሆኗልኝ። Okay፣ ወደ ነበረበት ለመመለስ ወይም ደግሞ bold እንዳይሆን ከፈለጋችሁ ራሱን ድጋሚ select እንዳደረጋችሁት Control plus B ን press ስታደርጉ just bold የሆነውን ያጠፋላችሁ። Control plus C ያው ብዙ ጊዜ የምንጠቀምበት ነው፣ ኮፒ ለማድረግ ማለት ነው። Just Control እና C ን በአንድ ላይ ፕሬስ በማድረግ ወይም ደግሞ select አድርገን right click አድርገን ኮፒ እንደማለት ነው፣ ኮፒ ማድረግ ነው። Control plus D እዚህ ጋር ያሉትን font ኦችን እንዴት ማስተካከል እንደምንችል በቀላሉ የሚያሳይ ነው። ለምሳሌ Control plus D አድርጌ ላሳያችሁ። እዚህ ጋር font ኡን የፈለጋችሁትን አይነት መምረጥ ትችላላችሁ። Font color፣ እንዲሁም ደግሞ font style ኣችን፣ font size ኣችን የተለያዩ አማራጮች አሉ። So Control plus D ብላችሁም በዚህ መልኩ ማስተካከል ትችላላችሁ ነው። Control plus E text ኡን center ማድረግ ነው። ለምሳሌ Control እና E ን press አድርጌ ላሳያችሁ። ልክ እንደዚህ ስታደርጉትኝ text ኣችሁ በዚህ መልኩ center ይሆንላችኋል። Justify መሆን ስላለበት ወደ ነበረበት ለመመለስ አሁንም ድጋሜ ራሱን Control እና E ን press ታደርጋላችሁ ማለት ነው። Just እንደዚህ ይመለስላችኋል። አሁንም የምትፈልጉትን ልክ እንደዚህ select አድርጋችሁ Control plus U ን press ስታደርጉ underline አድርግልኝ ማለት ነው። Just እንደዚህ underline አድርግላችኋል። ይህን አንደርላይን ሪሙቭ ለማድረግ ድጋሜ Control እና U ን እንደዚህ ፕሬስ ታደርጋላችሁ። Just underline ያደረገውን ያጠፋላችኋል። አሁንም select ያደረጋችሁትን text እዛው Control plus I ስታደርጉት italic ያደርግላችኋል። Then ለመመለስ Control plus I ድጋሜ ራሱን ፕሬስ ታደርጋላችሁ። Control plus J ን press ስታደርጉ justify ያድርግልኝ ማለት ነው። ለምሳሌ ይሄኛው ጽሁፉ እንደዚህ መሆን የለበትም፣ justify መሆን አለበት። ወይም ደግሞ እዚህ ላይ መጣችሁ alignment ኡን justify ማድረግ አለባችሁ። Or Control plus J ነው shortcut ኡ። So Control እና J ን እችኛዋን እና እችኛዋን ፕሬስ በማድረግ ልክ እንደዚህ ማስተካከል ይቻላል። Normal text ኣችን ሁሌም justify መሆን አለበት። Left ማለት ከፈለጋችሁ Control plus L ን press ማድረግ ትችላላችሁ። Control plus L ልክ እንደዚህ ስታደርጉት left ይሆንላችኋል ማለት ነው፣ ቅድም እንደነበረው። Control plus R ን ስትጫኑ right ማለት ነው። Just ልክ እንደዚህ ማለት ነው፣ ይገለብጠዋል። Control plus J አድርገን እንደዚህ ማስተካከል ይጠበቅብናል። Control plus N ማለት new Microsoft Word እንዲከፍትልን ማድረግ ነው። ለምሳሌ ችኛን Control እና N ን ልክ እንደዚህ ስጫን አዲስ Microsoft Word document ይከፍትልኛል። Control plus O ማለት ከአሁን በፊት save ያደረግኩት Word document ካለ እሱ መክፈት ነው። So Control plus O ልክ እንደዚህ አደርጋለሁ። ከዛ location እመርጣለሁ። ከዛም በኋላ ለምሳሌ ይህን ከፈለኩኝ ይህን double click አድርጌ just Control plus O ማለት open file ማለት ነው። Control plus X ማለት just ይህን የምትፈልጉትን select አድርጋችሁ cut ማድረግ ማለት ነው። Control plus X ስለው ልክ እንደዚህ cut ያደርገዋል። እዛ የምፈልገው ቦታ ሄጄ Control plus V ን በመጫን paste ማድረግ እችላለሁ። ልክ እንደዚህ ማለት ነው። ወይም ደግሞ right click ም አድርጋችሁ paste ስትሉት paste ያደርግላችኋል። Control plus Z ማለት ወደ ኋላ ተመለስልኝ ማለት ነው። ልክ እንደዚህ ያደርጋችሁ ስህተት ከፈጠራችሁ መመለስ ትችላላችሁ ወደ ኋላ ወይም ደግሞ undo ማለት ነው። እንዲሁም Control plus Y ማለት redo ወይም ደግሞ ወደፊት ተመለስልኝ ማለት ነው። ልክ እንደዚህ ፕረስ እያደረጋችሁ ማስተካከል ወይም ደግሞ ወደፊትም ወደኋላ back ማለት ትችላላችሁ። Control plus K ማለት hyperlink ማለት ነው። Hyperlink ማለት maybe ከ website ጋር፣ ከ document ጋር የሆነን paragraph ወይም ደግሞ የሆነን word ልታገናኙት ወይም ደግሞ ልታያይዙ ትችላላችሁ። ለምሳሌ document የሚለውን select አድርጌ then Control plus K አልኩትም። So እዚህ ላይ የምትፈልጉትን website፣ email እንዲሁም create new document፣ existing file or web page file ሊሆን ይችላል።
Click አድርጋችሁ then okay ስትሉትኝ just hyperlink ያደርግላችኋል። Then control እና ይሄን click በማድረግ መክፈት ወይም ደግሞ ወደዛ document መሄድ ትችላላችሁ። ወይም ደግሞ ወደዛ page click ስታደርጉት ይወስዳችኋል። Font size ን ለመጨመርም ለመቀነስም በጣም የሚጠቅመን keyword just እንደዚህ select እናደርጋለን። Control ን እና እችኛዋን square ዋን press በማድረግ ልክ እንደዚህ font size ኡን ማሳነስ እንችላለን። Plus to that ይህንም እንደዚህ መጨመር እንችላለን። At the same time ይህንም select አድርገን control shift እና greater than እንዲሁም control shift እና less than በመጫን font size ኣችን መጨመር መቀነስ እንችላለን። ለምሳሌ control shift ልክ እንደዚህ እየቀነስን እንሄዳለን። Then ይህን greater than ስንጫነው ደግሞ እንደዚህ እየጨመረልን ይሄዳል። ሌላኛው እዚህ ጋር click አድርጌ just እችኛዋን backspace ስጫን አንዳንድ letter ወይም ደግሞ character ያጠፋልኛል፣ delete እያደረገልኝ ይሄዳል። ልክ እንደዚህ ማለት ነው። ደግሞ በጣም አድካሚ ነው። ስለዚህ ምን ታደርጋላችሁ? Control ን ተጭናችሁ backspace ን እንደዚህ ስትነኩት አንዳንድ word ወደኋላ delete እያደረገላችሁ ይሄዳል። ለምሳሌ ልክ እንደዚህ ማለት ነው። ልክ እንደዚህ በፍጥነት ያጠፋላችኋል። Control ንና right arrow ን እንደዚህ ስትጫኑ ወደፊት አንዳንድ word ኦችን escape እያደረገላችሁ ይሄዳል። እንዲሁም left arrow ወደ ኋላ ልክ እንደዚህ መመለስ ትችላላችሁ። At same time control እና down arrow ን ስትነኩ የ paragraph ኡ መጀመሪያ ላይ አንዳንድ paragraph ኦችን ወደ ታች jump እያደረገላችሁ ይሄዳል። ለምሳሌ ልክ እንደዚህ ማለት ነው። አሁንም back ወደ ኋላ መመለስ ከፈለጋችሁ ወይም ደግሞ አንዳንድ paragraph ኦችን ወደ ላይ escape እያለላችሁ እንዲሄድ ከፈለጋችሁ ይሄኛውን up arrow ን ልክ እንደዚህ እያደረጋችሁ መንካት ትችላላችሁ። ሌላው እያንዳንዱን paragraph ወደ ታች select እያደረገላችሁ እንዲሄድ ከፈለጋችሁ control shift እና down arrow ን ይህን ፕረስ ስታደርጉ ልክ እንደዚህ select ያደርግልኛል። አሁንም ድጋሜ እችኛዋን down arrow ዋን press አድርጋት ልክ እንደዚህ and then ልክ እንደዚህ document ኣችሁ እስኪያልቅ ድረስም አለመለቀቅ ትችላላችሁ። እስከምትፈልጉት ድረስ ልክ እንደዚህ ያደርጋችሁ select እያደረጋችሁ መሄድ ትችላላችሁ። At the same time ወደ ላይም ከታች ሆናችሁ ወደ ላይ መመለስ ከፈለጋችሁ control shift እና up arrow ን ልክ እንደዚህ select እያደረገላችሁ ይመጣል ወደ ላይ ማለት ነው። So ለዚህም ይጠቅማል። ከዚህ ከመጀመሪያው page ወደ መጨረሻው page መሄድ ከፈለጋችሁ እችኛዋን control እና እንዲሁም end ን እችኛዋን ፕሬስ ታደርጋላችሁ at the same time። So ልክ እንደዚህ ስታደርጉት የመጨረሻው page ይሄድላችኋል። እዚህ ጋር ልክ እንደምታዩት እኔ ሶስት page ነው ያለኝ፣ ሶስተኛው page ላይ ሄደ። ወደ መጀመሪያው page መሄድ ከፈለጋችሁ control ን እና home ን እችኛዋን click በማድረግ ወደ መጀመሪያው page ይመልስላችኋል። So ልክ እንደዚህ ስታደርጉት መጀመሪያው ላይ ይመጣል። ልክ እንደምታዩት page 1 out of 3 ነው የሚለኝ። ከሶስቱ page የመጀመሪያው page ላይ ነው ያለሽው አይነት ነው እያለን ያለ። ስለዚህ ይህም another advantage ኡ ወይም ደግሞ ጥቅሙ ነው። Control Alt ና S ን በአንዴ ፕሬስ በማድረግ page ኣችን split ማድረግ እንችላለን። ለምሳሌ control alt and S ልክ እንደዚህ ሳድርገው እንደምታዩት page ኡን split አድርጎታል። ይሄኛው ሌላ page ነው፣ ይሄኛው ደግሞ ሌላ page ነው፣ ወይም ደግሞ ከሁለት ከፍሎታል። ስለዚህ ምን ታደርጋላችሁ? ይህን ወደ ነበረበት ለመመለስ አሁንም ድጋሚ control alt and S እንደዚህ ስታደርጉት ወደ ነበረበት page ይመለስላችኋል። ብቻ በአጠቃላይ control የሚለው shortcut እጅግ በጣም ለብዙ ነገሮች እንጠቀምበታለን። እናንተም በራሳችሁ ሞክሩት። Mouse select፣ ለምሳሌ እናንተ ምናልባት pad እየተጠቀማችሁ ሊሆን ይችላል። ላፕቶፕ የምትጠቀሙ፣ እኔ mouse ነው እየተጠቀምኩ ያለሁት። Anyways የምንፈልገውን እንደዚህ select እናደርጋለን። Select ካደረግን በኋላ just እንለቀዋለን። And then እችኛዋን left arrow ዋን pad ኣችሁን ቢሆን ማለት ነው፣ ወይም ልክ እንደኔ mouse የምትጠቀሙ እችኛዋን ፕሬስ አድርጋችሁ ትይዙና then የምትፈልጉበት ቦታ drag አድርጋችሁ ወስዳችሁ drop ማድረግ ትችላላችሁ። So let's show you። ለምሳሌ ይህን ፕሬስ አድርጌ ያስኩኝ፣ then የምፈልግበት ቦታ መጥቼ እዚህ ላይ ለቀዋለሁ። ልክ ስለቀው ከላይ የነበረውን cut አድርጎ ወደዚህ አምጥቶልኛል ማለት ነው። Control plus Z ብዬ ወደኋላ ልመልሰውና እንዲሁም ይህን themes and styles also help የሚለውን ይሄ እንዳለ ሙሉ paragraph ኡን select አድርጋለሁ። Then select ካደረኩ በኋላ አሁንም በተመሳሳይ just ይሄን drag አድርጌ ወደ ላይ ከቁጥሩ በላይ ለምሳሌ እዚህ አካባቢ drop ማድረግ ብፈልግ ስላይ ብፈልገው ቦታ ላይ ሆኜ ለቀዋለሁ። ስለቀው ልክ እንደምታዩት ከታች የነበረውን ሙሉ ለሙሉ cut አድርጎ ወደ ላይ አምጥቶልኛል። ስለዚህ በ mouse ኣችሁ የምትፈልጉትን select አድርጋችሁ የምትፈልጉበት ቦታ ላይ drag and drop ማድረግ ትችላላችሁ። Get Ideas tool፣ የተለያዩ ideas tool ኦችን Microsoft Word ላይ integrate ወይም install ማድረግ ትችላላችሁ። እሱን ለማድረግ just እዚህ home ላይ ከሆናችሁ insert የምትለዋን ችኛዋን click ታደርጋላችሁ። And then my ideas የሚል አለ። ይሄኛውን click ወይም expand ታደርጋላችሁ። ኢንተርኔት ጋር ግን መሆናችሁን check ማድረግ አለባችሁ። ምክንያቱም application ኦች ነው install የምናደርገው፣ just ከ Microsoft Word ጋር link የምናደርጋቸው ማለት ነው። ስለዚህ የኛውን click እናደርጋለን። Then store የምትለዋን ችኛዋን select ታደርጋላችሁ ወይም ደግሞ ፕሬስ ታደርጋላችሁ። Store ውስጥ ስትገቡ በጣም የተለያየ category ነው የምታገኙ። ለምሳሌ best app of the year፣ በዚህ አመት የተሻሉ app ኦች እነማን ናቸው? ከ Microsoft Word ጋር integrate ወይም ደግሞ አንድ ላይ ሆኖ የሚሰሩ ማለት ነው። As extension የምንጠቀምባቸው communication፣ document review፣ editor pick፣ education፣ file converter and viewer፣ ለ reference የምንጠቀምባቸው አሁን ይሄ በጣም ነው የሚጠቅማችሁ። ለምሳሌ Mendeley፣ EndNote እዚህ ላይ install ማድረግ ትችላላችሁ። Wikipedia ለ reference ማለት ነው። Reference የሚለውን click አድርጌ ከዛ Mendeley cites and ምን ትላላችሁ? Add ትሉታላችሁ። Then continue። So በዚህ መልኩ install ወይም ደግሞ integrate ማድረግ ትችላላችሁ። ግን ኢንተርኔት ላይ መሆን አለባችሁ። ያለ ኢንተርኔት ይሄ አይሰራላችሁም ማለት ነው። መጀመሪያ install ለማድረግ የተለያዩ shape ኦችን design ወይም ደግሞ draw ማድረግ ቢጠበቅባችሁ እዚህ ላይ insert ውስጥ ትገባላችሁ። Then shapes ምትላለች፣ እችኛዋን expand ታደርጓታላችሁ። ከዛ እዚህ ላይ የምትፈልጉትን shape draw ማድረግ ትችላላችሁ። Specially flow chart፣ model፣ ብቻ በ Visual Studio ወይም ደግሞ በሌላ application ኦች design የምናደርጋቸውን በጣም ገራሚ ገራሚ የሆኑ architecture ኦችን እዚህ ላይ ዲዛይን ማድረግ ይቻላል። So እሱን ዲዛይን ለማድረግ ደግሞ አንዱ ከአንዱ fragment እንዳይሆንባችሁ፣ ለምሳሌ page ኡን ስታንሸራትቱት ወይም ደግሞ enter ስትሉት ከአንድ page ወደ አንድ page copy አድርጋችሁ ስትወስዱትኝ fragment ወይም ደግሞ እንዳይከፋፈልባችሁ new draw canvas የምትለዋን እችኛዋን click ታደርጋላችሁ። Then የምትፈልጉትን ነገር ከዚህ ውስጥ ናችሁ draw ማድረጋችሁን እንዳትረሱ። እዚህ ጋር shape fill፣ shape outline፣ shape effect የተለያየ ነገር ይመጣላችኋል። መጨረሻ ላይ white ስለምታደርጉት እንዲለያችሁ ልክ እንደዚህ አይነት የተለየ color መስጠት ትችላላችሁ። ከዛ draw ለማድረግ እዚህ ውስጥ እንዳላችሁ ናችሁ insert፣ ከዛ ድጋሚ shape፣ for instance እችን ከሆነ የፈለግኳት እችን ልክ እንደዚህ ያመጣታለው። ከዛ ይሄ በጣም flexible ስለሆነ እንደፈለጋችሁ፣ እንዲሁም የ internal color ኡ መቀየር ከፈለጋችሁ እዛው ጋር double click ስታደርጉበት እዚህ ላይ shape fill፣ shape outline፣ shape effect የተለያየ option ይመጣላችኋል። ወይም ደግሞ እዚህ ላይ ያሉላችሁ እነዚህን እችኛዋን expand አድርጋችሁ እናንተ የሚመቻችሁን መምረጥ ትችላላችሁ። ልክ እንደዚህ color ን ወይም ደግሞ እዚህ ጋር የተለያዩ color ኦች አሉ። ለምሳሌ picture፣ gradient፣ texture ኡን ብቻ በፈለጋችሁት way decor ወይም ደግሞ ዲዛይን ማድረግ ትችላላችሁ ማለት ነው። ምሳሌ እኔ እንደዚህ ላደርገው ለጊዜው። Then text ኦችን ለማስገባት እዚህ ጋር right click አድርጋችሁ add text ብላችሁ እዚህ ጋር የፈለጋችሁትን ልክ እንደዚህ አድርጋችሁ ይህንም font size ኡ ምናምን home ውስጥ ትገቡና ከዛ ልክ እንደዚህ ማስተካከል፣ color ኡንም የ text ኡን color ልክ እንደዚህ ማስተካከል ትችላላችሁ። ይህን የ text ኡን border ወይም ደግሞ ይሄኛውን መቀየር ከፈለጋችሁ በተለያየ color፣ ከዚህ ጊዜ አንጻር እዚህ ላይ የሚያምር ነገር ላላሳያችሁ እችላለሁ። Anyways, home፣ insert፣ shape፣ ከዚህ ላይ ገብታችሁ በጣም ብዙ ነገሮችን draw ማድረግ ትችላላችሁ ማለት ነው። ይህ ብቻ አይደለም። በተመሳሳይ እዚህ ጋር insert ውስጥ ትገባላችሁ። ከዛም በኋላ አንደኛ chart፣ በ chart የምታሳዩት ነገር ካለ specially comparison ሊሆን ይችላል፣ analysis ሊሆን ይችላል። ለብዙ ነገር እንጠቀምበታለን። Specially እኔ የመመረቂያ ጽሁፌን ስሰራ፣ BSc or undergraduate ማለት ነው፣ ማስተርሴን ስሰራ ብዙ analysis ኦችን አሳይቼበታለሁ እዚህ ላይ ማለት ነው። ወይም ደግሞ just Google ላይ research paper ስላለ እሱን search አድርጋችሁ ማየት ትችላላችሁ። Discussion ስሰራ እንዴት እንደጻፍኩት ማለት ነው። ስለዚህ ይሄ ለብዙ ነገር ይጠቅማል። So ይሄን click ታደርጉና አሉላችሁ የተለያዩ chart ኦች እናንተ ትመርጣላችሁ። ለምሳሌ line ሊሆን ይችላል፣ ባር ሊሆን ይችላል፣ area፣ stroke፣ surface፣ histogram እዚህ ጋር እናንተ ትመርጣላችሁ የሚመቻችሁ። ለምሳሌ እኔ simple example ይሄን click አድርጌ ላሳያችሁ ለማሳየት ስለሆነ ማለት ነው። ከዛ parameter ኦችን value ዎችን አሁን ለምሳሌ እነዚህ test ስናደርግ ወይም ደግሞ የተለያየ ሞዴል የተለያየ input ሰጠን የተለያየ አልጎሪዝም ተጠቅመን በእያንዳንዱ ያገኘነውን result የምናሳይበት ነው። So እናንተ የሚጠበቅባችሁ ምንድን ነው? ይሄን value መቀያየር ነው። መቀያየር ሲባል ዝም ብላችሁ መቀያየር ሳይሆን just ያመጣችሁት result አለ በእያንዳንዱ test ማለት ነው። እንዲሁም ደግሞ እናንተ compare የምታደርጉት ነገር በሁለት ብቻ ከሆነ click አድርጋችሁ ይህን ስታጠፉት ወይም ደግሞ delete ስትሉት ይህን ማለት ነው። እዚህ ጋር select ካደረጋችሁ በኋላ ችን የ delete ምልክቷን ስትጫኑ just automatically ከሁሉም ቦታ ላይ ይደልትላችኋል። Then እዚህ ላይ ይሄኛውን parameter በደንብ ትሞላላችሁ ማለት ነው። At the same time ይሄን series ምናምን የሚለውን እናንተ በራሳችሁ ሞዴል በራሳችሁ ስም category 1፣ category 2፣ category 3 የሚለውንም value ንም በተመሳሳይ መቀየር ትችላላችሁ። Even color ኡን ሳይቀር ማለት ነው። አማራጮች አሉላችሁ። በጣም ለብዙ ነገር ይሄ ይጠቅማችኋል። በተጨማሪም እዚህ ጋር home ላይ እያላችሁ insert የሚለውን click ታደርጋላችሁ። ከዛ smart art የሚል አለ። ይሄኛውን click እናደርጋለን። Especially PowerPoint ስታዘጋጁ document ኣችሁ ላይ ይሄም የተለያየ shape ለምሳሌ list፣ cyclical፣ hierarchical፣ relationship፣ matrix ብዙ ነገሮችን insert ማድረግ ትችላላችሁ። ወይም ደግሞ በዚህ draw ማድረግ ትችላላችሁ። ለምሳሌ circle የሚለውን ይህን click ላደርግ፣ ከዛ ከዚህ circle ውስጥ ደግሞ እኔን ሊገልጸኝ የሚችለው ወይም ደግሞ ሀሳቤን express ሊያደርግልኝ የሚችለው የትኛው ነው? For instance ይሄኛውን click ላደርግ፣ ከዛ okay። አሁን በዚህ መልኩ ገብቶልኛል። እዚህ ላይ የራሳችሁን text ታስገባላችሁ። Even ማለት ነው። ለምሳሌ እናንተ ሀሳባችሁ በእነዚህ በአምስት box ኦች የማያልቅ ከሆነ ይህን ራሱን ኮፒ አድርጋችሁ then paste፣ ከዛም በኋላ ይጨምርላችኋል ማለት ነው። አሁን ስንት ሆነ? ስድስት። አሁንም right click አድርጋችሁ paste ስንት ሆነ? ሰባት ሆነ ማለት ነው። So እዚህ ጋም draw ማድረግ ትችላላችሁ። እንዲሁም ደግሞ እነዚህን color ኦችን መቀያየር ትችላላችሁ እናንተ እንደፈለጋችሁ። እዚህ ጋር ዲዛይኑን በጣም colorful እንዲሆን ማድረግ ትችላላችሁ። እንዲሁም ደግሞ color ኡ እንዲጠፋ ማድረግ ትችላላችሁ። ያው ማለት ስትጽፉበት በጣም ነው የሚያምረው። በነገራችን ላይ እዚህ ጋር for instance computer ኮምፒውተር፣ ከዛ ሌሎችንም በተመሳሳይ እንደዚህ ያደርጋችሁ more የሚያምር smart art ኦችን መጠቀም ትችላላችሁ። እንዲሁም የተለያየ ለምሳሌ በእንደዚህ አይነት express የሚደረግ idea ወይም ደግሞ ሀሳብ ካላችሁ ልክ እዚህ ላይ የምትፈልጉትን name ወይም ደግሞ text እየሰጣችሁ በዚህ way express ማድረግ ትችላላችሁ። So smart art ኦችም ለብዙ ነገር ሊጠቅሟችሁ ይችላሉ። እስካሁን እያሳየኋችሁ ያለሁት text ሙሉ ለሙሉ እኔ በእጄ የጻፍኩት ሳይሆን ራሱ Microsoft Word automatically generate ያደረገልኝ text ነው። ስለዚህ የምትፈልጉትን ያህል page፣ paragraph እና text for demonstration ራሳችሁን ለመለማመድ ለማስተማሪያነት የምትጠቀሙበትን text automatically እንዴት generate ማድረግ እንደምትችሉ ደግሞ አሁን እኩል ይሆናል rand ከዛ bracket ልክ እንደዚህ ትከፍታላችሁ። አሁን ስንት paragraph generate እንዲያደርግልን ነው የምንፈልገው? ለምሳሌ 10 paragraph ኦችን። 10 indicate የምታደርገው number of paragraph ነው። በእያንዳንዱ paragraph ደግሞ how many number of lines የሚለውን determine ለማድረግ ለምሳሌ አንድ paragraph 19 line of text አለው። And then ልክ እንደዚህ ከጻፋችሁ በኋላ enter ን press ታደርጋላችሁ። So በዚህ መልኩ generate አድርገውልኛል። አሁን ለምሳሌ እያንዳንዱን paragraph አንድ paragraph ነው፣ count ብታደርጉት 19 ነው የሚመጣ። ይህም በተመሳሳይ ልክ እንደዚህ automatically ለመለማመጃ የሚሆን text generate ማድረግ ትችላላችሁ። በተመሳሳይ is equals to lorem then በ bracket 10 comma 19 LOREM ወይም ደግሞ lorem number of paragraph እና line of text ን ሰጠን then enter ብንለው ተመሳሳይ result ነው የምናገኘው። ይሄ ልክ እንደ rand ነው የሚሰራልን። ስለዚህ በዚህ መልኩ የምንፈልገውን text automatically ራሱ Microsoft Word generate ያደርግልናል። Set up autocorrect rule ለምሳሌ D ስል data ብሎ ራሱ እንዲጽፍልኝ ማለት ነው። OS ስል operating system ብሎ ራሱ እንዲጨርስልኝ autocorrect rule ን መጠቀም እንችላለን። እሱን ለማድረግ ምን ታደርጋላችሁ? ፋይል ከዛ Option የሚለውን ይህን click ታደርጋላችሁ። Proofing እችኛዋን select እናደርጋለን። Then auto correct option እዚህ ጋር፣ ከዛ replace ማድረግ የምንፈልገውን ስም እንሰጠዋለን። ለምሳሌ C ስል እዚህ ላይ ኮምፒውተር ብሎ እንዲጽፍልኝ ማለት ነው። ፒተር፣ then add, okay, ዘግቼ እወጣለሁ። አሁን ለምሳሌ እዚህ ጋር C ብዬ then space ን ስጫን ኮምፒውተር ብሎ ይጽፍልኛል ማለት ነው። አሁን እዚህ ጋር መጥቼ C ብዬ just ይችኛውን space ን ስጫን ኮምፒውተር እያለ በራሱ ይጨርስልኛል። ለምሳሌ cursor ን እዚህ ጋር አድርጌ double click ሳደርግ single word ን select ለማድረግ ይጠቅመኛል። So ልክ እንደዚህ ሳደርግ እችኛዋን word select ያደርጋል። ከፈለኩ right click አድርጌ copy፣ bold ብቻ የምንፈልገው ነገር ማድረግ ይቻላል። Double click ማለት single word ን select ካደረገ፣ triple click ማለት ወይም ደግሞ ሶስት ጊዜ በተከታታይ click ካደረግን ማለት paragraph ኡን select ለማድረግ ይጠቅመናል። ለምሳሌ ልክ እንደዚህ ማለት ነው። አሁን triple click ሳደርግ paragraph ኡን select ያደርጋልኝ። ይህም በተመሳሳይ እንደዚህ፣ ትንሽ mouse ኤ ስለሚያስቸግረኝ ነው። እንደዚህ ማለት ነው። እንዲሁም ከአሁን በፊት ለምሳሌ እዚህኛው ላይ መጥቼ ለመጻፍ ከፈለግኩኝ እዚህ ላይ ሁኜ ኢንተርን ግዴታ ፕሬስ ማድረግ አለብኝ። አሁንም ዝቅ ማለት ከፈለግኩ just press። ነገር ግን mouse ኣችሁን የምትፈልጉበት ቦታ ላይ ሁናችሁ double click በማድረግ text መጻፍ ትችላላችሁ። For instance እዚህ ላይ መጻፍ ከፈለግኩኝ እዚህ ላይ ሁኜ double click ነው ማድረግ የሚጠበቅብኝ። ከዛ ልክ እንደምታዩት እዚህ ላይ መጻፍ ይችላል። እዚህ ላይ ሁኜ መጻፍ ከፈለግኩኝ እዚህ ላይ double click ሳደርግ እዚህ ላይ ይመጣል። So እዚህ ላይ ሁኜ መጻፍ እችላለሁ። So enter፣ backspace እንዲሁም ደግሞ forward move ማድረግ የለብንም። Just የምንፈልገው ቦታ ላይ ሆነን double click ማድረግ ብቻ ነው የሚጠበቅብን ማለት ነው። በቁጥር የጻፍነውን Microsoft Word automatically ወደ text እንዲቀይርልን ማድረግ ይቻላል። ለምሳሌ 780 የሚለውን 780 ብሎ በእንግሊዝኛ በ text ማስቀመጥ ካለበት እችኛዋን select እናደርግና then keyboard ኣችን ላይ Control+F9ን press እናደርጋለን። Control+F9 እንደዚህ በ curly bracket ውስጥ ያስገባዋል። Then ከፊት ለፊት is equals to የሚል sign እንጨምርበትና then ከዚህ ላይ መጨረሻ ላይ ከቁጥሩ ላይ click አድርገን backspace፣ then shift ን ተጭነን asterisk ዋን ወይም ደግሞ ችኛዋን እንጨምራለን። Card text, then right click, update field። ልክ እንደምታዩት 780 ያን ቁጥር ሙሉ ለሙሉ ወደ text ቀየረልን ማለት ነው። በተመሳሳይ ይህንም እንደዛ ማድረግ ይቻላል። ለምሳሌ 6523፣ so 6523 ብሎ ይህንም መቀየር ይችላል። Select እናደርጋለን። Control+F9, is equals to, then cursor ዋን እዚህ ጋር እናመጣና backslash asterisk card text, then እዛው text ኡ ላይ right click, update field 6523። So በዚህ መልኩ ማንኛውም ቁጥር ወደ text automatically ራሱ እንዲቀይርልን ማድረግ ይቻላል። Table insert ለማድረግ just ጋር insert የሚለውን click እናደርጋለን። Table የሚለውን ይሄን expand እናደርግና 2 በ2 ከሆነ፣ 2 በ3 ከሆነ ብቻ እንመርጣለን። 8 በ8 ከሆነ ልክ እንደዚህ select እናደርጋለን። ከዚህ ውጭ ቢሆንብንስ? ከዚህ ውጭ ከሆነ just አሁን በድጋሚ እዛው insert ውስጥ እንገባለን። Then ይህን click እናደርግና insert table የምትለዋን እችኛዋን click እናደርጋለን። Number of column ኣችን ለምሳሌ ከ20 ወይም ደግሞ 15 አካባቢ ቢሆን እዚህ ጋር 15 ወይም ደግሞ 19 ቢሆን 19፣ number of row ም በተመሳሳይ 15 ቢሆን 15። ከዛ okay ስንለው automatically እንደዚህ በምንፈልገው row ና column የምንፈልገውን table design ያደርግልናል። ስለዚህ insert ወይም ደግሞ create የምናደርገው table ከዚህ ከተሰጠው size በላይ ከሆነ፣ ለምሳሌ ልክ እንደምታዩት 10 በ8 ማለት ነው። Number of row 10 ነው። Number of column ኑ 8 ነው። ከዛ በላይ አይደለም። So ይህን ማስተካከል ይቻላል። አሁን ባሳያችሁ መልኩ እዚጋ insert ውስጥ ገብታችሁ ወይም ደግሞ በራሳችሁ ደግሞ ማድረግ ትችላላችሁ። Okay፣ ስለዚህ እንደዚህ አይነት tables ቢኖራችሁ For instance ይሄኛውን line ወይም ደግሞ ይሄኛውን row እና ይሄኛውን row merge ማድረግ ብፈልግ ወይም ይሄና ይሄን ማገናኘት ብፈልግ እንደዚህ የምትፈልጉትን field select ታደረጉና right click, then merge cell። Merge cell ስትሉት ልክ እንደምታዩት ሁለቱን አገናኝቶታል። ይህንም በተመሳሳይ ለምሳሌ እነዚህን field ኦች ማገናኘት ብፈልግ select አድርጌ right click, then merge cell፣ ልክ እንደዚህ ማገናኘት ትችላላችሁ። Okay፣ አንድ simple mechanism ነው። ወደ ነበረበት ልመልሰውና ይሄኛውን row delete ማድረግ ብፈልግ ወይም ደግሞ ባያስፈልገኝ select አድርግና right click, then delete cells ይኛውን click አደርጋለሁ። እኔ የምፈልገው delete entire row ወይም ደግሞ ይሄን row ሙሉ ለሙሉ እንዲያጠፋልኝ ነው። So እችኛዋን select አደርግና okay። ስለዚህ ያጠፋልኝ ማለት ነው። አዲስ column መጨመር ከፈለጋችሁ እዚህ ጋር የምትፈልጉበት ቦታ ላይ ሁናችሁ in the left፣ in the right፣ in the middle፣ ለምሳሌ እዚህ ጋር ሁኜ right click, then insert column to the left፣ በዚህ በኩል እንዲጨምርልኝ ነው ወይስ ደግሞ in the right side ነው? So insert መሀል ላይ እንዲጨምርልኝ ከፈለግኩ insert the column to the right ስለው ልክ መሀል ላይ በዚህ መልኩ አደረገልኝ። Okay፣ አሁንም በድጋሚ back ልበለውና ለምሳሌ in the left side append ወይም ደግሞ ልጨምር፣ insert column to the left፣ በዚህ መልኩ ጨመረልኝ። እዚህ ላይ አንድ ሁለት ሶስት ብሎ serial number ኦችን እንዲጨምርልኝ ከፈለግኩ ይህን select አደርጋለሁ። Then home እችኛዋን click አድርጌ እዚህ ላይ number ኦችን እመርጣለሁ። ወይ ABCD ሊሆን ይችላል፣ Roman number ወይም ልክ እንደዚህ በቁጥር serial number ኦችን መጨመር ይቻላል። እነዚህን expand ማድረግ ካለባችሁ just እዚህ ጋር ልክ እንደዚህ ታደርጉት plus ያደርግላችኋል። So ልክ እንደዚህ expand ወይም ደግሞ shrink ማድረግ ትችላላችሁ። ይህንም በተመሳሳይ ማለት ነው። And again ለምሳሌ ይሄ ዲዛይኑ ባይመጣላችሁ እናንተ እንደምትፈልጉት ይሄን ማስተካከል ካለባችሁ በድጋሚ እዚህ ጋር insert ውስጥ ገብታችሁ then table ከዛ draw table ምትላለች እችኛዋን click ታደርጋላችሁ። ለምሳሌ ይችን እንደዚህ መቁረጥ ብፈልግ እነዚህም ብቻ ማለት ነው። And again እችንም እንደዚህ መቁረጥ ብፈልግ እዚህ ጋር ማለት format ኡ የተለያየ ቢሆን ማለት ነው። ይህንም ልክ እንደዚህ እናንተ እንደምትፈልጉት ማስተካከል ትችላላችሁ፣ ወይም ደግሞ draw ማድረግ ይቻላል። ልክ እንደዚህ አይነት table ቢኖራችሁ ማለት ነው። Then draw አድርጋችሁ ስትጨርሱ እዚህ ጋር draw table ምትላለች፣ እሷን ድጋሜ click ስታደርጉት የ draw ምልክቷ ትጠፋላችኋለች። So ይህ እናንተ እያጠፋችሁ ምን ማድረግ ትችላላችሁ? Edit ማድረግ ይቻላል ማለት ነው። ልክ እንደዚህ edit ማድረግ ትችላላችሁ። Table ኦችን በዚህ መልኩ delete፣ update፣ merge ማድረግ እና number of column ኑ እና row ውን እናንተ ራሳችሁ adjust ማድረግ ትችላላችሁ። Capital letter እና small letter ማድረግ፣ ለምሳሌ እንደዚህ select አድርገን capital letter ወይም ደግሞ upper case ለማድረግ ይሄን ብዙ ጊዜ የለመድነው እዚህ ላይ ችኛዋን expand እናደርጋለን። ችኛዋን then lower case፣ upper case፣ capital each word ወይም ደግሞ toggle case ማድረግ ይቻላል። So upper case የሚለው ለምሳሌ click ሳደርግ ልክ እንደዚህ lower case ለማድረግ just ድጋሚ ተመልሼ lower case የሚለውን select አደርጋለሁ። ወይም ደግሞ keyboard ኣችን ላይ እንደዚህ select አድርገን Shift plus F3 ን press ስናደርግ upper case ማድረግ ይቻላል። ልክ እንደዚህ ማለት ነው። ድጋሜ ራሱን ፕረስ ስናደርገው lower case ያደርግልናል። አሁን ድጋሜ ራሱን ፕረስ ስናደርገው upper case ያደርግልናል ማለት ነው። ልክ እንደዚህ በቀላሉ shortcut ኦችን መጠቀም ይቻላል። Shift plus F3 for upper case። ብዙ ጊዜ ልክ እንደዚህ እየሰራን እነዚህን text type ኡን፣ font size ኡን፣ upper case፣ lower case፣ background ኡን እና በአጠቃላይ alignment ኡን ለማስተካከል ስንፈልግ እችኛዋ hide ትሆናለች። ብዙ ጊዜ ልክ አሁን እችኛዋን collapse the ribbon የምትለዋን click ባደርጋት እነዛን ሜኒዎች እዚህ ጋር ማግኘት አልችልም። So ምንድነው የምታደርጉት? እዚህ ጋር home የምትለዋን እችኛዋን click ታደርጉና ከዛ እችኛዋን sign click ስታደርጓት ከአሁን በኋላ እዚህ ጋር እየሰራችሁ ወደ ላይ አይደበቅባችሁም። ወይም ደግሞ ምን ማድረግ ትችላላችሁ? ልክ እንደዚህ ሲደበቅባችሁ Control ንና F1 በአንዴ ፕረስ በማድረግ ወደ ነበረበት መመለስ ትችላላችሁ። Just ራሱን Control plus F1 ስትነኩት expand ከሆነ hide ያደርገዋል፣ hide ከሆነ expand ያደርግላችኋል። ስለዚህ Control plus F1፣ ለምሳሌ አሁን hide ነበረ መልሶታል። ድጋሜ Control plus F1 ስጫነው ወስዶታል ማለት ነው። ስለዚህ ድጋሚ ምን አደርጋለሁ? Control plus F1። ከአሁን በኋላ እዚህ ጋር እየሰራው hide አይሆንብኝም፣ ወይም ደግሞ እዚህ ጋር የምታያቸው ሙሉ information ኦችን በቀላሉ ማግኘት እችላለሁ ማለት ነው። በተለያየ ጊዜ የሰራናቸው የ Word ፋይሎች በተለያየ folder በተለያየ ስም save ያደረግናቸው ሊኖሩ ይችላሉ። ስለዚህ እነዛን በአንዴ ሁሎችንም insert ማድረግ እንችላለን። Just copy paste እያደረግን ሳይሆን ማለት ነው። እሱን ለማድረግ እዚህ ጋር insert የምትለዋን click ታደርጋላችሁ። ከዛ object ችኛዋን expand እናደርጋለን። Text from file ይኛውን click፣ ከዛ ለምሳሌ introduction፣ literature review፣ methodology፣ result and discussion፣ conclusion እነዚህን ሙሉ በተለያየ ጊዜ የሰራኋቸው ቢሆንና ወደዚህ document ማስገባት ቢኖርብኝ just ይህን ፋይሉን select ማድረግ ነው የሚጠበቅብኝ። Control ን press አድርጋችሁ ትይዛላችሁ እዚህ ጋር። Then ይህንም select፣ ይህንም፣ ይህንም and ይህን select አድረግና then insert የምትለዋን ችኛዋን click አደርጋለሁ። ሙሉ ለሙሉ ሁሉንም ፋይሎች insert አድርጎልኛል። እዚህ ጋር ለምሳሌ methodology ከታች መምጣት አለበት። Enter ብላችሁ ማስተካከል ትችላላችሁ። ምናልባት ቦታ ተቀያይረው ከሆነ cut አድርጋችሁ መውሰድ ትችላላችሁ ማለት ነው። So በዚህ መልኩ copy and paste እያደረጋችሁ ማምጣት አይጠበቅባችሁም ማለት። እንደዚህ ባዶ space ም ካላችሁ እዚህ ጋር select ታደርጉታላችሁ ባዶ space ኡን ማለት ነው። ከዛ እዚህ ጋር home መሆናችሁን check ታደርጋላችሁ። Then cut ምትላለች እዚህ ጋር፣ እሷን click ስታደርጉ ልክ እንደዚህ cut ያደርግላችኋል። ብዙ ጊዜ እዚህ ጋር special character ኦች አሉ። ለምሳሌ መሰላል፣ at፣ እንዲሁም ዶላር፣ and፣ እዚህ ጋር power operator፣ bracket ቷ ራሱ፣ curly brace ኡ፣ double quote፣ single quote። ስለዚህ እነዚህን ለማምጣት ምንድን ነው ማድረግ ያለባችሁ? Shift እና ሁለትን ስትጫኑ at ን ይጽፍላችኋል። ዝም ብላችሁ ይህን ብቻውን ግን ፕረስ ስታደረጉ ማንን ነው የሚጽፈው? ሁለትን ብቻ ነው። ለምሳሌ እንደዚህ ሳደርግ ሁለትን ብቻ ይጽፋል። Okay፣ shift እና ሁለትን ፕረስ ሳደርግ ግን okay፣ እዚህ ጋር double quote ነው የኔ የተቀያየረ ነው። ስለዚህ shift እና ችኛዋን ስጫን at ን ይጽፍልኛል ማለት ነው። Just የኔ keyboard ኡ ችግር ስላለበት ነው። እናንተም እንደዚህ አይነት ነገር happen ሊያደርግባችሁ ይችላል። ስለዚህ ይህ የተለያየ ቦታ ላይ check ማድረግ አለባችሁ። ለምሳሌ አሁን shift ና ሶስትን ስጫን እዚህ ላይ ሌላ ነገር ነው የሚጽፈው። ነገር ግን እችኛዋን ፕረስ አድርጋት hash ኗን ማግኘት ይችላለሁ ማለት ነው። So try and error check ማድረግ አለባችሁ። ለምሳሌ shift ና አራትን ስጽፍ ዶላርን ይጽፍልኛል። ልክ እንደዚህ shift ና ሰባትን ስጫን and operator ን ይጽፍልኛል። እንዲሁም shift ና እዚህ ጋር bracket ኡን መስራት ካለብኝ እንዲሁም and curly bracket ኡን ከሆነ ልክ እንደዚህ፣ square bracket ኡ ግን ልክ እንደዚህ ራሱ ይጽፋል ማለት ነው። ስለዚህ እነዚህን character ኦች እዚህ ጋር check ማድረግ አለባችሁ። ሌላው የሚጠቅማችሁ ምንድን ነው? Just ለምሳሌ ይህን document ወደፊት ማሸሸት ቢኖርብኝ ወይም ደግሞ in the right መውሰድ ቢኖርብኝ just ችኛውን control እና M ን press ማድረግ ትችላላችሁ። Control እና M ን ለምሳሌ ልክ እንደዚህ አንዴ click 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 እያደረጋችሁ ስትሄዱ ወደ right ይመለሳል ማለት ነው። ወደ ኋላ ለመመለስ ያው control plus Z ማለት ነው። Undo ስለሆነ just እንደዚህ አድርጋችሁ መመለስ ትችላላችሁ። Control plus Y ደግሞ ወደፊት አሁንም back ማለት ነው። Undo ና redo ከአሁን በፊትም ስላየ ነው። ሌላው ምንድነው? ለምሳሌ የ page ኣችሁን border ሙሉ ለሙሉ automatically adjust ማድረግ ቢጠበቅባችሁ control plus A ብላችሁ document ኣችሁን ወይም content ኣችሁን select ታደርጋላችሁ። ከዛ እዚህ ጋር layout ውስጥ ትገባላችሁ። And margin ምትላለች እችኛዋን expand እናደርጋለን። ከታች custom margin የሚል አለ። ይኛውን click ታደርጋላችሁ። ከዛ top ኡ ምን ያህል እንደሆነ፣ left ኡ ያ ማለት ከዚህ እስከዚህ ያለው፣ እንዲሁም ደግሞ ከዚህ እስከዚህ ያለው፣ ከታች ወደ ላይ፣ እንዲሁም ከዚህ እስከዚህ በምን ያህል distance መጻፍ እንዳለበት እሱ ማለት ነው። Automatically border ኡን ማስተካከል አለባችሁ። እሱ ደግሞ ስታንዳርዱ ምንድነው? Top ኡ 1 inch ነው። 1 inch ማለት ነው። አንድና double quote። ይህን ወደ ሴንቲሜትር ራሳችሁ መቀየር ትችላላችሁ። And then ይህን ኮፒ ላድርገውና left ኡ 1.5 ነው። 0.5 ስታንዳርድ ነው እየነገርኳችሁ ያለው። Specially research፣ assignment፣ project፣ thesis የምትሰሩ ለእናንተ እጅግ በጣም ይጠቅማችኋል። Bottom ም 1 inch ነው።
እንዲሁም ደግሞ right ኡ 1 inch። Left to right ለምንድን ነው 1.5 ኢንች የሆነው የሚል ጥያቄ ካላችሁ እዚህ ጋር ስለሚጠረዝ ነው document ኣችን ማለት ነው። So document ኣችን ስለሚጠረዝ ልክ እንደዚህ እንደምታዩት ማለት ነው እንደዚህ ይጠረዛልኝ። So ማለት space ያስፈልገዋል እንደዚህ ከፍቶ ለማንበብ ማለት ነው። ለዛ ነው left ኡ 1.5 ኢንች፣ የተቀሩት ግን top፣ bottom እና right 1 1 ኢንች ነው። So በኢንች እንደዚህ ማስቀመጥ ትችላላችሁ። አንድ double quote፣ 1.5 double quote፣ one double quote እና one double quote። ከዛ እዚህ ጋር orientation ኑ portrait መሆን አለበት። Multiple pages normal፣ then the whole document እንደዚህ አድርጋችሁ okay ብላችሁ automatically ማስተካከል ይጠበቅባችኋል። And again እዚህ ላይ አሁንም በእያንዳንዱ line of text መካከል ያለው gap እሱን ለማስተካከል እዚህ ጋር paragraph የሚል አለ። እዚህ ጋር home የሚለውን click አድርጋችሁ እዚህ paragraph ከፍ ብሎ highlight ስታደርጉበት line and paragraph spacing የሚል አለ። እሱን click አድርጋችሁ then 1.5 the whole document select አድርጋችሁ ስታንዳርዱ 1.5 and again the whole document select አድርጋችሁ alignment ኡን justify and ይህን size ኡን ወይም ደግሞ font size ኡን normal text ኣችሁን 12 and font type ኡ Times New Roman፣ page border ኣችሁን፣ line of space፣ font size እና alignment ኡን ማስተካከል ትችላላችሁ። Document ኣችሁ መሀል ላይ እንደዚህ አይነት text ኦች ካሉ በሁለት፣ በሶስት ወይም ደግሞ በአራት column መቁረጥ ትችላላችሁ። ምክንያቱም ለምሳሌ እነዚህ word ኦች በጣም space ይይዛሉ። በሁለት ወይም ደግሞ በሶስት column ቢሆኑ ግን ትንሽ space ነው የሚይዘው። ስለዚህ ምን ታደርጋላችሁ? Select ታደርጋላችሁ። Then insert የሚለውን click ታደርጋላችሁ። Layout column ችኛዋን expand ታደርጉና ለምሳሌ በሶስት ማየት ትችላላችሁ፣ በሁለት ማየት ትችላላችሁ። So ወይም ደግሞ more columns የኛውን click አድርጋችሁ number of column በአራትም እንዲሆን ማለት ትችላላችሁ። ለምሳሌ እዚህ ጋር አራት ብዬ መስጠት ትችላለሁ። Then okay፣ so በአራት በዚህ መልኩ አውጥቶልኛል ማለት ነው። Then እንደዚህ expand አድርጋችሁ እዚህ ጋር አሁንም እዚህ ጋር ትንሽ R ተቆርጧል። So ትንሽዬ ወይም ደግሞ ይሄን font size ኡን ማሳነስ ትችላላችሁ። ለምሳሌ 12 ከሆነ እዚህ ጋር 11.5 ባደርገው በእርግጠኝነት እችኛዋ አትቆረጥም ወይም ደግሞ ይስተካከላል። ሌላው screenshot ነው። ለምሳሌ ፎቶ ስታስገቡ አብሮ የሚመጣ background ካለ እሱን እዛው ላይ ልክ እኛ በመቀስ እንደምንቆርጠው ወይም ደግሞ እንደምናስተካክለው እዚህ ላይ ማስተካከል ይቻላል። መጀመሪያ screenshot ለማንሳት just እዚህ ጋር SN ብለን search bar ኣችን ላይ እንጽፋለን። Then snipping tool ምትላለች፣ እችኛዋን click እናደርግና እዚህ ጋር mode ኡን መምረጥ ትችላላችሁ። Just ከፈለጋችሁ rectangle፣ free፣ window፣ full screen ኡን ለምሳሌ full screen አድርገው እኔ ሙሉ ለሙሉ እዚህ ላይ እየሰራሁበት ያለውን screenshot እንዲያነሳልኝ ፈለግኩ። Then ያሁን screenshot ወይም ደግሞ ፎቶ ነው። ይህን click አድርጌ ኮፒ ያደርጋለሁ። ከዛ ይህን screenshot ላጥፋውና ፎቶ ስለሆነ paste ልበለው፣ እዚህ ጋር paste አድርጌ ልክ እንደዚህ ላስገባው። ከዛ ለምሳሌ እኔ ይሄ ማለት ልክ እንደምታዩት ፎቶ ነው። በቃ ምንም አሁን screenshot ያነሳሁት ማለት ነው። So ከፈለግኩ ይሄን እንደዚህ ያየ size ኡን ማሳጠር እችላለሁ ማለት ነው እንደፈለግኩ። Okay፣ ይህ background ካላስፈለገኝ ምናምን ይሄ ኢሜጁ ላይ double click ታደርጋላችሁ። Double click ስታደርጉ crop የምትለው እዚህ ጋር ትመጣላችኋለች። Double click ካላደረጋችሁ ይሄኛው አይመጣም፣ ወይም ደግሞ ይሄኛው select ካላደረገላችሁ ማለት ነው። Then crop የምትለውን እችኛዋን click ታደርጉና ከዛ ልክ እንደምታዩት እዚህ ጋር እንድትቆርጡት የምትፈልጉትን ጠርዝ ጠርዝ ያደርገዋል። So ልክ እንደዚህ crop ማድረግ ይቻላል። እዚህ አድርጌ አሁን እች ብቻ ብትሆን እችን ብቻ ብፈልግ፣ ኦ ጠፋች፣ እዚህ ጋር አለች እቺ ማለት ነው። ምሳሌ ካልፈለግኩ እንደዚህ ማድረግ እችላለሁ። እዛ home ላይ መጥቼ center። ይህ ማለት ለምሳሌ እናንተ አሁን የተለያዩ image ኦችን ለምሳሌ ኮምፒውተር ሊሆን ይችላል፣ የ organization ኦች picture ሊሆን ይችላል፣ የራሳችሁ ፎቶ ሊሆን ይችላል። ብቻ ስታስገቡ አብሮ የሚመጣ የማትፈልጉት background አለ። So እሱን መቁረጥ ትችላላችሁ ማለት ነው። Yeah, that's በመጨረሻ የማሳያችሁ ነገር እንዴት አድርጋችሁ reference ማስገባት እንደምትችሉ ነው። Reference ለማስገባት መጀመሪያ heading ኦችን ማስተካከል አለባችሁ።
ያለበለዚያ አድካሚ ነው የሚሆንባችሁ። Heading ኦችን እንዴት ነው የምናስተካክለው ካላችሁ ለምሳሌ heading 1፣ heading 2፣ ሌሎችም ይመጣሉ። እዚህ ጋር ለምሳሌ right click አድርጋችሁ then modify፣ ከዛ heading 1 አንደኛ format ኡ Times New Roman መሆን ያለበት፣ font size ኡ 14 ነው መሆን ያለበት፣ bold መሆን አለበት። ስለዚህ እኛውን click ማድረግ አለባችሁ። Color ኡ ደግሞ black ነው መሆን ያለበት። ከዛ ይሄ center መሆን አለበት። ለምሳሌ chapter ኦች ምናምን ምናምን ስለሚሆኑ ብዙ ጊዜ ማለት ነው። And okay። አሁን automatically እንደዚህ adjust ካደረጋችሁትኝ ነገሮች ሁሉ በጣም ቀላል ነው የሚሆኑላችሁ። So እዚህ ጋም ይሄኛውን right click then modify፣ ይህን 13 bold፣ ከዛ color ኡን black፣ ከዛ alignment ኡን left እናደርገዋለን። Then okay። አጋጣሚ እኔ document ኤ ምንም heading ስላሌለው heading 1 heading 2 ብቻ ነው ያለው። እናንተ ግን ለምሳሌ እነዚህን heading 1፣ heading 2፣ heading 3 እያለን መስጠት ስንጀምር ይመጣሉ automatically። እዚህ ጋር ብዙ ልጆች ጠፋብን ስትሉ ሰማለሁ። So ይመጣሉ። ለምሳሌ heading 3 ካለ አሳያችኋለሁ። So ምን ታደርጋላችሁ? እዚህ ነው reference ለማውጣት ይህን right click አድርጋችሁ በቃ heading 1 እንደዚህ ማድረግ ነው የሚጠበቅባችሁ። ከዛ ለምሳሌ heading 2 ቢሆን ልክ እንደዚህ ማለት ነው። አሁን ልክ እንደምታዩት heading 2 ን click ሳደርግ heading 3 መጣ ማለት ነው። So heading 2 I think bold አይደለም መሰለኝ። Right click አድርገን ድጋሚ እናስተካክለዋለን bold ካልሆነ። Okay፣ bold ነው። ስለዚህ ይሄኛው Times New Roman መሆን አለበት። Okay፣ ለዛ ነው ያችሁ text ኡ ተቀየረ። So ይሄ ማለት just እዚህ ጋር ቁጥር መስጠት አለባችሁ heading 2 ለማለት ልክ እንደዚህ ማለት ነው። እንደዚህ ነው መሆን ያለበት። So አሁን ይሄ heading 2 ነው። ከዛም heading 3 ካለን እንፈልጋለን። አሁንም heading 3 ም ስንሰጥ ለምሳሌ ይሄን heading 3 እናድርገው። Heading 3 ለማድረግ መጀመሪያ ይሄን modify እናድርገው። Right click then modify፣ ከዛ Times New Roman bold 12 እና ከዛ ልክ black አድርገን okay እንበለው። ከዛ ይሄን እናደርገዋለን heading 3 እንበለው። Okay፣ አያችሁት heading 4 መጣ። So በዚህ መልኩ ምንም እዚህ ላይ የለም። Heading 1 ም ቢሆን እንዳትጨናነቁ እሺ፣ ይመጣል ራሱ ማለት ነው። Then ይሄ ለምሳሌ 1.2.3 አድርገውና ልክ እንደዚህ ስም ልስጠው። አሁንም heading 4 ካለኝ አንድ title ብቻ ካገኘን heading 4 ብለን እኛ እንሰጠዋለን። ምን አገባን። ለምሳሌ ይሄን heading 4 እናድርገው። መጀመሪያ ይሄን modify እናደርገዋለን። ያ ማለት እኔ አሁን እያሳያችሁ ያለሁት demonstration ነው። እናንተ ብዙ እየሰራችሁ በሄዳችሁ ቁጥር ማለት አንዴ adjust ካደረጋችሁትኝ እዚህ ጋር ምንም የሚፈርስባችሁ ነገር ስለሌለ ነው guys። እዚያ አሁን ለምሳሌ italic ሆኗል። ልክ እንደምታዩት ይችን italic ድጋሚ ስትነኩት italic የነበረው ይመለሳል ማለት ነው። Then okay። ከዛ ይሄን የምፈልገው heading 4 ነው። Heading 4 ን click ሳደርግ heading 5 እዚህ ጋር ተከትሎ መጣ ማለት ነው። ስለዚህ በዚህ መልኩ ለምሳሌ 1.3.4.5 አድርጌ በዚህ መልኩ heading ን ከሰጠው በኋላ ከዛ reference ኡን እዚህ ጋር ማውጣት አለብን ማለት ነው። እዚህ ጋር table of content ለምሳሌ እዚህ ጋር ማውጣት ብፈልግ የምትፈልጉበት ቦታ ላይ ትመጡና click ታደርጋላችሁ። ከዛ insert reference፣ ከዛ table of content የምትላለችን expand ታደርጉትና እናንተ እዚህ የሚመቻችሁን format ትመርጣላችሁ። ለምሳሌ የኛውን table of content የሚለውን ይሄኛውን click አደርጋለሁ። So በዚህ መልኩ የሰጠኋቸው heading ኦች ለጊዜው እነዚህ ናቸው። So እነዚህን አወጣልኝ ማለት ነው። በዚህ መልኩ heading ኦችንም at the same time table of content ን በዚህ መልኩ ነው መስጠት ያለባችሁ ማለት ነው። ሌላው list of figure እና list of table ነው። እሱንም ከአሁን በፊት የሰራሁት ቪዲዮ ስላለ እዩት። እዚህ YouTube channel ላይ ታገኙታላችሁ።